ሰላም ውድ የሪቨር ቲቪ ተመልካቾች፣ ሰላማችሁ በያላችሁበት የበዛ ይሁን። ዛሬ እንግዲህ እንደምታዩን እንግዲህ ሰብሰብ ብለን በዚህ እንገኛለን። በግራም በቀኝም የምትመለከቷቸው የሪቨር ቲቪ የሚዲያ team አገልጋዮች ናቸው፣ ከዘማሪ ኤርሚያስ ጋር ጨምሮ ማለት ነው። ዛሬ እግዚአብሔርን እናመልካለን። ዛሬ እንደዚህ የተሰበሰብነው ደግሞ እንደው የበዓልን ድባብ ለመፍጠር ዋዜማ ላይ ያለ ነው። እንግዲህ እንደ ካሜራማን አሉ፣ editor ኦች አሉ፣ graphics designer ኦች አሉ፣ ዘማሪዎች አሉ በመካከላችን። ዛሬ እንግዲህ ደስ የሚል ጊዜ እናሳልፋለን ማለት ነው ከኛ ጋር። እንደምታዩት ዛሬ እንግዲህ የተወሰነች የበዓል ነገር ለማምጣት አስበናል። ቀረጻዎችን ጨርሰን የመጨረሻ ቀረጻውን እንግዲህ እንዲህ በምታዩት መሸትሸት ብሏል። የመጨረሻ ቀረጻውን እንደው ለምን አናደርግም፣ የሆነች ጠቦት ነገር አርደን ለምን እንደው በዓል አናስመስልም ብለን ዋዜማ ላይ ነው የምንገኘው። እንግዲህ ነገ 2015 አንድ ብሎ የሚጀምርበት ቀን ነው። ስለዚህ ዛሬ በደስታ ብዙ ነገሮችን እንጫወታለን፣ እናወራለን። ብዙ የምናወራቸው ታሪኮች አሉ፣ የሚያዝናኑ አስተማሪ የሆኑ ታሪኮች አሉ ማለት ነው። ውድ ቤተሰቦቻችን ቆይታችሁ ከኛ ጋር ይሁን። በአንድ ዝማሬ እናመልካለን። ካፍታ ቆይታ በኋላ ተመልሰን እንመጣለን።
ስምህ ይመስገን ሁሉ ለበጎ አየር ሆኖልን፣ ምሕረት ቸርነት ተከትለውናል፣ ተከትለው በቤት ያኖሩናል። ዘላለም እንኖራለን በቤት ቅኔ የተቀኘን፣ ዘላለም እንኖራለን በቤት ቅኔ። ምን ምን እንላለን? ስምህ ይመስገን ሁሉ ለበጎ አየር ሆኖልን፣ ምሕረት ቸርነት ተከትለውናል፣ ተከትለው በቤት ያኖሩናል። ዘላለም እንኖራለን በቤት ቅኔ የተቀኘን፣ ዘላለም እንኖራለን በቤት ቅኔ የተቀኘን። መደምደሚያዬ ነህ የመጨረሻዬ፣ ኢየሱሴ ለኔ ነህ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ መደምደሚያ፣ መደምደሚያዬ ነህ የመጨረሻዬ፣ ኢየሱሴ ለኔ ነህ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ። ዓለም ስትንጫጫ ወጀቧ ሲበዛ ለኔ ግን አንተ ነህ የዘላለም ቤዛ፣ መሸሸጊያዬ ነህ ይኸው እስከ ዛሬ። አሁንም አደራ አድርሰኝ አገሬ። መደምደሚያ መደምደሚያዬ ነህ የመጨረሻዬ፣ ኢየሱሴ ለኔ ነህ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ መደምደሚያ መደምደሚያዬ
የተመለከታችሁትን ይመስላል። እግዚአብሔርን እንግዲህ አምልከናል። ገና በሰፊው ደግሞ ቀጥላለን። በችክችካ፣ በሬጌ፣ በዋልዝ፣ በዲስኮ እያደረግን እንግዲህ አመቱን እንቀበላለን ማለት ነው። የሚዲያ team ን እንግዲህ ዛሬ በዚህ ተገኝተናል። እኛ ጋር ደስ የሚለው አጠቃላይ በሚዲያ team ውስጥ የሚያገለግሉት በሚዲያም እያገለገሉ እንደገና ደግሞ በሌላም በዝማሬ፣ በማስተማር፣ በተለያየ የአገልግሎት ዘርፍ ውስጥ የሚገኙ ናቸውና ዛሬ እንደው እንደ መግቢያ ይህንን እናነሳለን። የሚዲያ team ና አገልግሎት። ያው ብዙ ጊዜ የሚዲያ ሰራተኞች ሲባል ምንም መንፈሳዊነት የማይገኝባቸው፣ ዝም ብሎ ለመቅረጽ ብቻ የሚሄዱ ተብሎ ነው በብዙዎች ዘንድ የሚታሰበውና እንግዲህ እኛ ጋር ደግሞ ይሄንን ሰብሮ የሚያልፍ ድንቅ ድንቅ ልጆች አሉ። ስለዚህ ይሄንን እስኪ እንደ መግቢያ የተወሰነ ነገር ብናወራ ለተመልካቾቻችን ይሄንን እናወራቸዋለን ማለት ነው። ከነባይ እንጀምራለን። አገልግሎትና ስራን እንዴት ታየዋለህ? የሚዲያን ስራና አገልግሎትን እስኪ አጠር ባለ መልኩ ትነግረናል።
ያው ራሴን አስታውቄ ለመጀመር ዘማሪ ነቢዩ ዳዊት ነኝ። በሪቨር ሚዲያ ውስጥ ደግሞ በ editing ነው የማገለግለው። አገልግሎትና የሚዲያ ስራ የሚለውን ስለማንሳት ስጀምር እኔ ከዚህ በፊትም በቀረጻም በብዙ ነገር ሰርቻለሁ እና more church ላይ መስራት አንዱ ጥቅሙ ይሄ መንፈሳዊ ነገራችንን ሳንጥል መቀጠል እንድንችል ነው። በእርግጥ ሚዲያ ስራ ሲባል የ church ላይ ያለ የሚዲያ ስራ ብቻ አይደለም። ብዙ ዘርፎች ላይ ያሉ ፊልሞች ላይ ያለ፣ ሌሎች መንፈሳዊ ያልሆኑ ቻናሎችም ይኖራሉ። እንዲሁም የተለያዩ የዩቲዩብ፣ የ social media የተለያዩ የሚሰሩ content ኦች አሉና ከዛ በላይ ግን እንደ መንፈሳዊ ሰው church ላይ መስራት እንደኔ የምወድበት ምክንያት ምንድነው? More ከቃል ያልራቀ፣ ከአምልኮ ያልራቀ፣ መንፈሳዊ ነገራችንን የሚጠብቅ ነውና ለእኛም ደግሞ እንደ ሚዲያው እኔ ቁጭ ብዬ editing ም ስሰራ እንደ አገልጋይም ጭምር ብዙ ነገር የምማርበት፣ ብዙ መንፈሶችን የምካፈልበት ጊዜ ስለሆነ እንደ ዘማሪም እንደ አገልጋይም አንድ ይሄ በዚህ ዘርፍ ላይ መገኘቴ በራሱ በብዙ ጠቅሞኛልና ብዙ ሰው የሚመስለው መንፈሳዊነትን ጥሎ ገንዘብንና ይሄ ስራውን ብቻ የሚያተኩር ነው የሚመስለው። ከዛ ባለፈ ግን more መንፈሳዊ ነገር ከዚህኛው በላይ ዋናችን መንፈሳዊ ነገሩ እንደመሆኑ ከሚዲያ ስራው በላይ እንደ መንፈሳዊ ሰው አገልጋይ ስለ ከመሆን አንጻር ብቻ ሳይሆን እንደ አንድ መንፈሳዊ ሰው ከሚዲያ ከመስራት፣ edit ከማድረግ፣ ከመቅረጽ በላይ ዋናው መንፈሳዊነታችን፣ ዋናው የዘላለም የእግዚአብሔር መንግስት በዛ ህይወት ውስጥ በመኖር ነውና ከዛ አንጻር ከብዙ ነገር ይጠብቃል። አሁን ውጪ ያሉ የዓለማዊ የሆኑ ሚዲያ ስራዎችን ስንሰራ ወደ ብዙ ነገር ይከታል። የዘፈን content ኦች ሊመጡ ይችላሉ። የውጭው ላይ አሁን production ኦች ላይ ምናምን ሲሰራ የሚመጣውን አይመረጥም። አሁን የውጭ production ከሆነ የገባሁት እንደ editor show ዎችም ሊመጡ ይችላሉ፣ ዘፈንም ሊመጣ ይችላል፣ ፊልምም ሊመጣ ይችላል። ነገር ግን እንደዚህ በ church ውስጥ መስራት፣ እንደዚህ አይነት ቦታ ላይ መሆን አንዱ የሚጠብቀው መንፈሳዊ ነገራችንን እንዳንጥል ይረዳልና ከዛ አንጻር እኔ በብዙ ጠቅሞኛል። በብዙ ነገርም የተማርኩበት ስለሆነና ከአገልግሎት ደግሞ ምንም የሚገድበው ነገር የለም። መንፈስን ጠብቆ በእግዚአብሔር ፊት እንደሚያስፈልግ ህይወትን ጠብቆ መኖርን ነው እንጂ መስራት በራሱ አገልግሎት እንዳናገለግል የሚያደርግ ነገር ስላልሆነ እየሰራን በደንብ ማገልገል እንችላለን። ጌታን በሚገባ ማገልገል ይቻላል። ይሄም ራሱ አንድ አገልግሎት ስለሆነ የሚዲያው ስራ በራሱ ከመንፈሳዊ፣ ከዝማሬ፣ ከቃል አልፎ አንድ ራሱን የቻለ አገልግሎት ስለሆነ ለሌሎች ወንጌልን ማድረስ፣ ለሌሎች በሚገባ መልኩ ሰርቶ ለወንጌልን ለብዙዎች ማድረስ እሱ ራሱ አንድ አገልግሎት ስለሆነ እንደኔ እንደውም እድለኛ ነኝ። በሁለትም አገልግሎት ነው የማገለግለው። በ editing ኡም ለብዙዎች ወንጌልን በቲቪ እንዲደርስ በማድረግ፣ ከዛ ባለፈ ደግሞ በዝማሬ እግዚአብሔር በረዳኝ መጠን በብዙ አገለግላለሁና ከዚህ አንጻር በጣም ለመንፈሳዊ ነገርም ሚዲያ ላይ፣ በተለይ የ church ሚዲያ ላይ መስራት ጥቅሙን በብዙ አይቻለሁ።
ስሜ ደረጀ አሰፋ ይባላል። በሪቨር ሚዲያ ካሜራማን እንዲሁም ደግሞ በ River of Life ቤተክርስቲያን አገልጋይ ነኝ። እንግዲህ የተነሳው ሀሳብ ምንድነው? ሚዲያና አገልግሎት እንዴት አብሮ ይሄዳል የሚል ሀሳብ ነውና አብሮ ይሄዳል ብዬ ነው እኔ የማስበው። ሚዲያና አገልግሎት አብሮ ይሄዳል ብዬ ነው የማስበው። ሚዲያው የራሱን የቻለ የስራ አካል ቢሆንም ሚዲያው ራሱ መንፈሳዊ ስለሆነ በመንፈስ መሰራት አለበት የሚል ሀሳብ ስላለኝ አብሮ መሄድ ይችላል ነው የምለው። ለምሳሌ እኔ እንግዲህ እንደ ካሜራማን ማውራት የምችለው ምንድነው? ስብከቶችን፣ መዝሙሮችን ስለምንቀርጽ ከዛ ከስብከቱም ከትምህርቱም ጋር አብረን መሄድ እንችላለን ብዬ ነው የማስበው። በእርግጥ ትልቅ መታደል ነው።
በቤተክርስቲያን ውስጥ በሚዲያ ማገልገል ትልቅ እድልም ነው፣ መታደልም ነው፣ የተሰጠንም ነገር ነው፣ አገልግሎትም ነው። ቅድም ነባ ለመናገር ሞክረዋልና በደንብ አብራርቶ አገልግሎት ነው ብዬ ነው የማስበው እኔ ሚዲያን። ለመሰላችሁ እንግዲህ እኔ በቤተክርስቲያን ከ10 ዓመት በላይ በዚህ ሙያ አገልግያለሁ፣ በካሜራማንነት አገልግያለሁ። በዚህ ውስጥ እንግዲህ ከስሬያለሁ ብዬ አንድም ቀን አስቤ አላውቅም። እንዲያውም ትርፋማ ሆኛለሁ። ለምን? ወንጌልን እየሰማው ወንጌልን እያስተላለፍኩ ስለሆነ ለእኔ ትርፋማነት ነው የሚታየኝ። ይቻላል፣ ወንጌልንም መንፈሳዊ ነገርንም ሚዲያውንም አብረን ማስኬድ እንችላለን ብዬ ነው የማስበው። እኔ ይሄን ያለኝ ሀሳብ።
እንግዲህ ሌሎቻችንም በሌላ ጥያቄ እንግዲህ እንትን እንላለን። ደሬም ነባም አንስተውታል። የሚዲያ ስራ ቀላል ስራ አይደለም። በተለይ ደግሞ የቲቪ ስራ፣ ቲቪ ላይ ስናይ ሰው ቤቱ ቁጭ ብሎ ሶፋው ላይ ቁጭ ብሎ remote እንደሚቀያየሩ አይደለም። ብዙ hassle አለው፣ ያደክማል፣ ረጅም ሰዓት ሊቆም ይችላል። በተለይ የነቢያት አገልግሎቶች ውስጥ ስንገባ ረጅም ሰዓት deliverance ሊኖር ይችላል፣ ረጅም ሰዓት prophecy ሊኖር ይችላል እና ሊያደክም ይችላል፣ ሊያታክት ይችላል። በዚህ ውስጥ ሁሉ ግን የምንሰራው አንድ ስራ ነው፣ የእግዚአብሔር መንግስት የምናሰፋው የእግዚአብሔር መንግስት ነው። ስለዚህ እንግዲህ አንዱም የቲቪ አገልግሎት በብዙ ሰው ዘንድ ስለሚገባ ብዙ ሰው ይሰማዋል። በአንድም በሌላም ወንጌል በዚህ ይዳረሳል ብዬ አምናለሁ። እንደው ይሄንን ስናነሳ challenge ማለት ስንቀርጽም edit ስናደርግም አንዳንድ ሰው አልጋ በአልጋ በቃ ዝም ብለን ሰካክተን የምናመጣ ነው የሚመስለው እና ቻሌንጁ ምንድን ነው? ለምሳሌ ሚዲያ ላይ የሚሰራ ሰው challenge አለው ወይ? እንግዲህ ይህንን ደግሞ እስኪ ከአሴር ጋም ከአማን ጋም እናወራዋለን። ስሙን ያስተዋውቀናል፣ የሚሰራውን ስራ እና ጥያቄውን ደግሞ ይመልስልናል።
እሺ፣ አመሰግናለሁ። ስሜን እና ድርሻዬን ከማስተዋወቅ አንጻር አማኑኤል እባላለሁ። በሪቨር ቲቪ ላይ ደግሞ በ poster design ነው የማገለግለው። ያው አገልግሎትና ይሄ ሙያ ጋር በተነሳው እንትን ላይ እኔ ከነባ ለየት ያለ እይታ ነው ያለኝ፣ እንደ እኔ ማለት ነው። ነባ እንትን ዘማሪ መሆኑ ጠቅሞታል ባይ ነኝ። Actually መዘመር የማይችሉ ምናምን እንደኛ ያሉ ልጆች አሉና most time ቢሮ ውስጥ ቁጭ ብለን ከመስራትና የሚዘመረውን መዝሙር ወይ ስንሰራ ወይም ደግሞ ያ ስብከት ሲመጣ edit ስናረገው ከመስራት ባለፈ ምንም የሆነ የምታገኘው ነገር አለ ብዬ አላስብም። እንደውም እዚህ ሚዲያ ውስጥ መሆን ከመንፈሳዊ ነገር በጣም ጎትቶ ያወጣል ባይ ነኝ፣ እኔ እንዳየሁት ከሆነ ማለት ነው። እና አንዳንዶች አሁን እንዳልኳችሁ ሌላ extra የሆነ የአገልግሎት ድርሻ ያላቸው ካሉ ተቀምጦ ጉባኤ ውስጥ የመካፈል፣ መንፈስን share የማድረግ፣ አብሮ የማምለክ አጋጣሚ ያገኛል። ግን እዚህ ጋር እንዳለ ነው፣ ካሜራማን ስትሆኑ ወይ ደግሞ most time ቢሮ ውስጥ ቁጭ ብላችሁ የምታሳልፉ ከሆነ edit ሊደረግ ሲመጣ ያንን መዝሙር እየሰማችሁት ከወደዳችሁት enjoy እያደረጋችሁ ትሰሩታላችሁ። ካልተመቻችሁ ያ ስራ ደግሞ ነካ ነካ አድርጋችሁ ታልፋላችሁ። ይሄ ስራ ደግሞ ሌላው እንትን የሚለው ነገር አሁን ብዙ ክርስቲያን እሑድ እሑድ church ይሄዳል። እዚህ ስራ ላይ ግን weekend፣ እረፍት፣ በዓል ብሎ ነገር የለም እዚህ ስራ ላይ ማለት ነው። Day and night ሁልጊዜ ቀረጻ አለ፣ ሁልጊዜ ስራ አለ፣ ሁልጊዜ editing አለ፣ ሁልጊዜ በቃ በስራ ላይ ነው የምታሳልፉት ማለት ነው። ይሄ ስለሆነ በጣም ከመንፈሳዊ ነገር ያርቃችኋል። ውስጥ ገብታችሁ ስትቀርጹ የሆነ አስበን የገባንበት ወይም ደግሞ እንሰራዋለን ብለን የገባነው የቀረጻ mood ካለ ወይም ደግሞ ሀሳባችን የሚሆነው እዛ መንፈስ ውስጥ ያሉትን ሰዎች ወይም ደግሞ በዛ time የነበረው መንፈስ capture አድርገን ለሰው በቲቪ ማስተላለፍ ነው አይደለ? እዛ ነገር ላይ ነው focus ኣችን የሚሆነው። እና መልእክትም ቢመጣ የሚገርም worship ም ቢኖር ምን ቢኖር ውስጣችን እኮ feel ሊያደርግ ይችላል፣ ደስ ሊል ይችላል በ moment ኡ ማለት ነው። ግን ምንም አንጠቀምም ባይ ነኝ እኔ፣ ውስጥ ያለ ነው ማለት ነው። እና እኔ እንደውም ምን አስባለሁ፣ እዚህ ላይ የሚሰሩት ሰዎች special care ያስፈልጋቸዋል ብዬ አስባለሁ። እዚህ ጋር እንደምታየው ብዙ ወጣቶች ነን ምነን፣ ምክንያቱም ይሄ ስራ ከዛኛው ዓለም ጋር ተቃራኒ ሆነን ስለምንሰራ ይሄ ስራ ደግሞ ተቃራኒም ሆንክ እዚህም ሆንክ መስራት ትችላለህ የሚል mind ይሰጣል። ገባህ አይደል? አሁን እንደ poster design ይመጣሉ፣ የኮንሰርት ስራ ይመጣላችኋል፣ የዘፈን ክሊፕ ይመጣል። ስራ ስራ ነው ብለን እንድትሰራ የሚገፋ ነገር ይመጣል። ስለዚህ ያ መንፈሳዊ ነገሩ ወይም ደግሞ ያ መንፈሳዊነቱ ካልያዘ በስተቀር አንድ ፖስተር ትላለ፣ ብሩ ይጣፍጣል። እንደሚታወቀው እዚህ እኛ ማህበረሰብ ከፋይ አይደለም። እዚህ ጴንጤው ማህበረሰብ ማለት ከፋይ ስላልሆነ ብዙ ሰው ይወጣል። ገባችኋል? በጣም ብዙ ሰው ይወጣል። Church ሳይሰራ እዛ ዓለም ላይ ሄዶ ከሙዚቀኛ ጀምሮ ከእያንዳንዱ ከካሜራማን ጀምሮ church ሳይለምድ ወይም ደግሞ church ሳታሳድገው ቤተክርስቲያን ውስጥ ምንም involve ሳያደርግ የወጣ ሰው የለም። ገባችሁ? ይሄ የሆነበት ምክንያት more ወደ መንፈሳዊ ነገር አለማዘንበሉ ወይም ደግሞ ወደ መንፈሳዊ ነገር አለመጠጋቱ ነው። ወይ ወደ መንፈሳዊ ነገር ተጠጋ፣ ጉባኤ መጥተህ ተካፈል እንኳን ብትለው አሁን እኔ ለመካፈል እገባና ልክ ሳይ ምናምን ነገር በቃ አገልጋዩን ሳየው የሆነ mind ኤ ላይ ምን ይመጣል፣ እቺ በዚች ምናምን ነገር የሆነ ቲቪው ላይ ምናምን የሚመጣልኝ ማለት ነው። ስታለቅስ ምናምን እንዲህ አድርጌ በወስዳት ምናምን ነገር እቺ ምናምን እምባዋ ላይ የምሬ ነው። ገባ? እዛ ውስጥ ነው የሆነ ቴክኒክ ነገር ውስጥ ነው የምንገባው። ወይም ደግሞ ስናየው ምናምን የሆነ በቃ reaction ምናምን ሲያሳይ እዚህ ጋር ፎቶ ቢኖር ለፖስተር ፎቶ ምናምን እያልክ ታስባለህ። ቴክኒክ ነገር ውስጥ ትገባለህ። ገባ? ለዚህ more አገልግሎትና ወይም ደግሞ መንፈሳዊነትና ይሄ ስራ በጣም በጣም የሆነ struggle አለው። ብዙም ልጆች የወጡበት ምክንያት ነውና እንደውም በዚቹ እንደ ምክርም በየቸርቹ ያሉ አሁን ኢትዮጵያ ውስጥ ቲቪ በዝቷል። ከመዝናኛ ቻናሉ የፕሮቴስታንት ቲቪ ይበዛል። ስለዚህ እዛ ላይ ያሉ አገልጋዮች more እዚህ department ላይ ለሚሰሩት ቢያንስ በሳምንት አንድ የሚሆን በ15 ቀን pray ማድረግ ቢቻል አለ አይደለ? ምንሰራው መንፈሳዊ ስራ እስከሆነ ድረስ መንፈሳችንን protect እንዲደረግ የሆነ አዳዲስ ነገር እንድታመጣ ገባ አይደለ? እንደዛ አይነት ነገር ቢሆን አሪፍ ነው ባይ ነኝ እንጂ አገልግሎትና ይሄ ስራ በጣም ከባድ ነው እንደኔ ማለት ነው።
ስሜ አሴር ደግፌ ይባላል። የ River of Life cameraman ነኝ። ያው እንግዲህ አማን ተናግሮታል ትንሽ ትንሽ፣ እኔም እስኪ ትንሽ ነገር ላንሳ። ያው ካሜራማን ሆነህ ስታገለግል ሚዲያ ላይ ብዙ challenge ኦች አሉ። አማንም እንዳለው የሆነ ትላመዳለህ ካለው ነገር ጋር ምናምን ትላመዳለህ እና ምንም ነገር አይደንቅህም። ማለት የሆነ prophecy አይተሃል፣ deliverance አይተሃል፣ ብዙ ፈውሶች አይተሃል እና ሰው በፈውስ ሲነካ፣ በብዙ deliverance ኦች፣ በብዙ ነገር ሲነካ ለአንተ ብዙም sense አይሰጥህም። ምክንያቱም ብዙ deliverance ኦች ብዙ ነገሮች ስላየ ማለት ነው። ግን actually ራስን ትጠብቃለህ ከእንደዚህ አይነት ነገር፣ ምክንያቱም የእግዚአብሔር መንፈስ ሁሌም አዲስ ነው አይደለ? ግን ያው main challenge ኡ የሚባለው መንፈስ ውስጥ ያለህ ይመስልሃል፣ church ውስጥ ያለህ ይመስልሃል። ምክንያቱም daily life ስለሆነ ሁሌም church የምትሄድ ይመስልሃል፣ ሁሌም የምትጸልይ፣ ሁሌም እንትን የምትል ይመስልሃል። ግን የሆነ ሰዓት ላይ ከዛ ነገር ስትወጣ ወይ የሆነ ቦታ ላይ ስትገኝ እዛ ቦታ ላይ እንዳልሆንክ ታስታውሳለህ። እና እስከ ዛሬ ለካ እንደዚህ ነበርኩ፣ ብዙ እኮ መንፈሳዊ የሆንኩ ይመስለኝ ነበር፣ ብዙ ማቅ ይመስለኝ ነበረ። እኔ አይደለም የሆነ time ላይ እንትን ትሆናለህ። በቃ አንድ ሰው የሆነ ነገር ሲነገረው ከሱ በላይ አዋቂ የሌለ ይመስለዋል አይደል? በመንፈሳዊ ህይወት እንደዛ ትሆናለህ። ምክንያቱም ሁሌም የተለማመድክ ሁሌም የምትሰማው ነገር ስላለ የሆነ አላ ትለምደዋለህ። ከእግዚአብሔር ቃል ይልቅ አንተ በቃ የምታውቀው የራስህን ነገር አድርገህ ታስባለህ። እና main challenge ኡ ያ ነው። ያው ግን እነዚህ የሚያመጡት ነገሮችም ሌሎች challenge ኦች አሉ። ያው ረጅም ሰዓት ነው፣ ሙሉ worship ከጀመረ ጀምሮ እስከ መጨረሻው ድረስ ጉባኤ ውስጥ መገኘት ይኖርብሃል እና ድካም አለ። ያው ድካም ሲኖር ደግሞ የፈለገ ከመንፈሱ ጋር connect ብታደርግ ያው ድካሙ ያስረሳሃል። ገባህ? እና ቻሌንጁ ይሄ ነው። ብዙ ጊዜ ውስጥ ያለ ይመስልሃል፣ attend የምታደርግ ይመስልሃል፣ ግን አይደለህም። ያው ግን ያው challenge ኡን ብቻ መናገር ሳይሆን advice እንደመናገር ደግሞ ይሄ ነገር እንዳለ ሆኖ ግን ራስን protect ማድረግ አለብህ። ገባህ? ካሜራማን ነኝ ቀርጻለሁ ሄዳለሁ የምትል ከሆነ it's up to you፣ እንደራስህ ነው። ግን አንድም ጥቅሙ እነሱ ከዚህ በፊት እነ ደሬን እንደተናገሩት እዚህ ባለ ቁጥር መንፈሱን እየተካፈልክ ትሄዳለህ ነው አይደለ? መንፈሱን ለመካፈል ራስን መጠበቅ አለብህ። ገባህ? ሁሌም ጸሎት ላይ ብለህ ማሰብ ሳይሆን ያ ነገር ሊበራልህ ይገባል። ውስጥ ኖረህ እዛ ውስጥ እንዳለ የሚሰማ ስሜት መልቀቅ አለበት ላንተ። እኛ ደሬ ሁሌ ነው የሚለን፣ እሱን ያስተማረን እኛ የዚህ የ church ህፃናቶች የነበረን ጊዜ ነው እሱ Treat የሚያደርገን የነበረው ወደዚህ ሙያ እንድንገባና በቀላሉ ራሳችንን ስላገኘን ደስተኛ ነን። ግን ሁሌም ይለናል technical person ብቻ ሆናችሁ ትቀራላችሁ። ብዙ እስከዛሬ ያየናቸው ሰዎች ብዙ ዓለም ላይ የሚሰሩ የክርስቲያን ልጆች ናቸው፣ የክርስቲያን ቤተሰብ ናቸው። እንዲሁ እንደኛ church ውስጥ ነው ያደጉት። ግን መንፈሳዊ ህይወታቸው lose አድርገዋል። እነሱ ያን ነገር ስለማያውቁት ሳይሆን ግን ይሄ የመለማመድ ነገር ስላለ ነው። እና ያስገባና ይጸልይልናል። እሱ ጸሎት በሚመራበት፣ እሱ ጸሎት በሚያገለግልበት ሰዓት እኛም አብረን attend እንድናደርግ ይደውልልናል፣ ኑ ይለናል። ምክንያቱም እሱ ያውቀዋል። እና እኛም ከእንደዚህ ያን ነገር እንድንወጣ ረድቶናል። በቃ ይሄ መንፈሳዊ ህይወትን እንድንላመደው የሚያደርግ መንፈስን deny እንድናደርገው አድርጎናል። እና በዚህ አጋጣሚ አመሰግናለሁ እፈልጋለሁ። ደሩ አባታችን ነው፣ እንደ አባታችን ነው። ያው በቦክስም በምን አገልግሎናል። እና ብዙ ቻሌንጁ ይሄ ነው። ውስጥ ያለ ይመስላል ግን ውስጥ አይደለም። ራስን ዞር ብለህ ከእንደዚህ አይነት ህይወት ስታወጣው ሌላ ቦታ ታገኘዋለህ። እና more challenge ይሄ ነው። ግን በተቻላችሁ አቅም መጸለይ፣ እግዚአብሔርን ቃል ማንበብ ያስፈልጋል ብዬ idea አቀርባለሁ።
ስሜ አማኑኤል ፍቃዱ ይባላል። በ River of Life ቤተክርስቲያን በካሜራ ማንነት ነው የማገለግለው። የሚዲያ challenge፣ በሚዲያ እንትን ውስጥ ማገልገል ያለው challenge ብዙ ነው። በተለይ ደግሞ ለኛ ለካሜራማኖች በ church ውስጥ ስናገለግል ያሉ challenge ኦች በጣም ብዙ ናቸው። አንዳንዴ ከቀረጻዎች አንድ ቦታ ተወስኖ አይደለም የሚቀረጹት፣ የተለያየ ቦታ ልንሄድ እንችላለን፣ የማይመች ከ material አንፃር። ከነዚህ ሁሉ ግን መንፈሳዊ challenge ዋነኛው ነው። ምክንያቱም በዚህ ምድር ላይ ስንኖር ዋና አስጠብቀን መንቀሳቀስ ያለብን መንፈሳዊ ህይወታችንን እና በካሜራማንነት ሙያ ስናገለግል መንፈሳዊ ህይወትን የሚስቡ ብዙ የተለያዩ ነገሮች አሉ። ቃል ከመስማት አንፃር፣ ከጸሎት ህይወት አንፃር ስራው 1 ሰዓት 2 ሰዓት ወይም ግማሽ ሰዓት ተገብቶ የሚወጣበት እንትን አይደለም። በተለያየ ሰዓት በተለያየ አጋጣሚ ቀረጻዎች ሊኖሩ ይችላሉ። ያ ብቻ መሆኑ ደግሞ ስራው መንፈሳዊ ህይወቱን ይገላል ማለት ብቻ ሳይሆን የራሳችንም ጥረት የራሳችንም ተነሳሽነት ያስፈልጋል። አንዳንዴ እንደውም እኔ በምቀርጽበት ሰዓት ያጋጠመኝ ነገር አለ። ማለት deep መንፈስ ውስጥ ገብቼ እየሰማሁ እየተከታተልኩ ልክ ወዲያው ካሜራውን ረስቼ ወደ ካሜራው ስመለስ ሰውየው አምልጦኝ የሆነ ቦታ እና ወዲያው እመለስና ያ ነገር ድጋሚ እንዳይፈጠር በቃ መንፈሳዊ ህይወቱን ያ መንፈሳዊ እንትኑ እተወውና በቃ system ኡ ላይ ብቻ focus አድርጌ የምንቀሳቀስበት ጊዜ አለና ብዙ challenge አለው። ግን የራስም ጥረት ይጠይቃል። በሰውም አይምሮ ውስጥ ያለው እንትን ጥሩ አይደለም። አሁን ካሜራማን ይጸልያል ምናምን የሚለው እንትን ሀሳብ የለም አብዛኞቹ ሰዎች ጋር። ግን ያ ነገር እኛ ጋርም አለ። በጣም ጥሩ እንትኖች አሉ የሚጸልዩ የሚያገለግሉ። ትልቅ ምሳሌ ያው ደሬ አለ እዚህ አጠገባችን፣ ከራሱ ህይወት አልፎ ለእኛም ህይወት እንድንጸልይ የሆነች ባገኘው አጋጣሚ ጠርቶን በቃ ይሄ ነገር መንፈሳዊ ህይወታችሁ እንዳያስጥላችሁ በምክር በመጸለይ እንደ መሪ እንደ አባት ደግፎናል። በዚህ አጋጣሚ thank you። እና የራስን ጥረት ይጠይቃል። ቻሌንጁ ከባድ ቢሆንም አመሰግናለሁ።
እንግዲህ በጣም ደስ የሚል ሀሳቦችን ነው እየተጫወትን ያለ ነው። የልብ የልባችንን እያወራን ነው ማለት ነው። ደስ ይላል እንዲህ ስናወራ። እንግዲህ ማንኛውም ነገር challenge የለውም አይባልም። ሁሉ ነገር challenge አለው። ያው በ challenge ውስጥ እየሰበርን challenge ኡን እያሸነፍን ነው አገልግሎቱ የሚቀጥለው። እንደው በተነሱት ጥያቄ ላይ ደሬ ብዙ ልምድ አለው፣ የ10 ዓመት ልምድ አለኝ ብሏል። ወደሱ እንደው መራችሁና የነበረውን background የተወሰነ ይነግረንና እንደው ለወንድሞቻችንም መልስ የሚሰጥ አማን ካነሳው አንጻር፣ አማን ካነሳውም አሴርም ካነሳውም ከልምድ አንጻር ደግሞ እንግዲህ ሁሉንም ያፈራው ደሬ ነው አስተምሮ ለቁም ነገር ያበቃው ማለት ነው። በካሜራ ዙሪያ ምስጋናቸውን ገልጸዋል። ስለዚህ እሱ ደግሞ እስኪ ከልምድ አንጻር ይለንና ወደሚቀጥለው ደግሞ ፕሮግራም እንሄዳለን ማለት ነው።
እሺ፣ thank you ምጤ። እውነት ነው፣ ቅድም ተናግሬዋለሁና ከ10 ዓመት በላይ በካሜራማንነት በቤተክርስቲያን ውስጥ ልምድ አለኝና እኔም ራሴን ብዙ ጊዜ አይቼዋለሁ። ወንድሞቼ እንዳሉት technical ነገር ሆኖ የሚቀርበት ጊዜ አለ ካልተጠነቀቅን። አንደኛ አገልግሎቱን ወይ ደግሞ ይሄን ስራ፣ የሚዲያውን ስራ፣ የካሜራም ስራ እንዲሁም ደግሞ የ editing ኡን ስራ መንፈሳዊ ነው ብለን ካልያዝነው አንዱ ተግዳሮት እሱ ነው። ሁለተኛ ደግሞ ቅድም አማን ሲናገር ሰምቼዋለሁ። በማህበረሰቡም ወይ ደግሞ በቤተ ክርስቲያን መካከልም cameraman፣ editor፣ ሙዚቃ ላይ የሚሰሩ ሙዚቀኞች እንዲሁም ደግሞ sound system ላይ የሚሰሩት በማህበረሰቡም ምንድነው technical ተደርጎ ነው የሚታወቀው። በገንዘብ ብቻ የሚሰሩ ብቻ ነው ተብሎ የሚታወቀው። እነሱም ሲቀበሉት በአብዛኛው እስካሁን እንግዲህ ባየሁት ልምድ technical ብቻ ነው ብለው ሲሰሩ የነበሩ ሰዎች አሉ። ስለዚህ technical ብለው የሰሩ ሰዎች technically ብቻ ሆነው ከመንፈስ ወጥተው ከመንፈሱ ጋር ሳይካፈሉ connect ሳይደራረጉ የከሰሩ ሰዎች አሉ። እንዲሁም ደግሞ ከራሴም ልምድ ደግሞ በቤተክርስቲያንም የጸሎት team ውስጥ እያገለገልኩ ነው ያለሁትና ምንድነው ያየሁት? ራስን ለዚህ ነገር ማዘጋጀት አሴር ቅድም ተናግሮታልና ስንሰራ መንፈሳዊያን ነን ብለን ነው መስራት ያለብን። አገልግሎት ነው ብለን ነው መስራት ያለብን። ያለበለዚያ ለደሞዝ ብቻ ወይ ደግሞ ለስራ ብቻ ከሆነ ስራውንና ደሞዙን እናገኘዋለን። በቤተ ክርስቲያን መካከል ሆነን ግን ከመንፈሱ ጋር ተለያይተን technical ብቻ ሆነን መንፈሳዊ ሕይወታችንን አጥተን ነው የምንወጣው። ስለዚህ በዚሁ አጋጣሚ ማንሳት የምንፈልገው አሁን ባለው የቤተ ክርስቲያን movement ወይ ደግሞ አሁን ባለው ትውልድ መካከል ተነቅቷል። ብዙ ካሜራማኖች መንፈሳዊ ሕይወታቸውን አስጠብቀው አገልጋይ ሆነዋል። ብዙ ሙዚቀኞች ነቢያት የሆኑ አሉ። ብዙ sound system የሚሰሩ መንፈሳቸው ከፍ ያሉ አሉ እና አገልጋይ የሆኑ፣ ፓስተር የሆኑ፣ ነቢያቶች የሆኑ አሉ። ከጥቂት ዓመት በፊት ግን ሰራተኛውም technical ብሎ የሚያስበው አገልጋዩም technical ብሎ ነው የሚያስበው። አሁን ግን ይሄ ነገር እየቀረ ነው። ስለዚህ ስንሰራ ካሜራማን ስንሆን መንፈሳዊ ነን፣ editor ስንሆን መንፈሳዊ ነን። ከመንፈሱ ጋር flow ማድረግ እንችላለን። አሁን ለምሳሌ ከኔ ልምድ እየቀረጽኩኝ ቃሉን እሰማዋለሁ፣ በመንፈስ እሆናለሁ። By the way በዚህ አጋጣሚ መናገር የምፈልገው ካሜራማን በመንፈስ ሆነ እየሰራ እየሰማ የሚቀርጽ ከሆነ ቀረጻውም ውበት አለው። ሲታይም በመንፈስ እንደተቀረጸ ያስታውቃል። ለምን በመንፈስ ሆኜ የቀረጽኩባቸው ጊዜያቶች አሉ። ኡፍ አይጨርሱም እንዴ ብዬ የቀረጽኩባቸው ጊዜያቶች አሉ። ያ ምን ይሆናል? በቴክኒክ ስትሆን ማለት ነው። Technically mind ስትሆን እንደዛ ነው የምትሆነው። እንዲሁም ደግሞ worship እየቀረጽን worship ማድረግ እንችላለን። ምናልባት ላንንቀሳቀስ እጆቻችን ከፍ ላናደርግ እንችላለን። በውስጥ መንፈሳችን ግን አብሮ worship ማድረግ ይችላል። እና ብዙ ጊዜም አምልክ ያለው ያው ከባሰብን ደግሞ ካሜራውን አቁመን እንወርዳለን። የመጨረሻው እሱ ነው።
መልካም ሀሳብ ነው እንግዲህ የተነሳው። እኛም እንግዲህ መልእክታችን ይሄ ነው። በዚህ ሙያ ላይ ያሉ ሰዎች መንፈሳዊ ሕይወት አላቸው። ለመበርታትም ላለመበርታትም ባለቤቱ ራሱ ስለሆነ ለዚህ ነገር ራሳችንን ready እያደረግን ይህንን የምትመለከቱን በቤታችሁ ሆናችሁ የምትመለከቱ እንግዲህ ለእናንተ የበዓል ቀን ነው። እኛ ደግሞ ቀደም ብለን ነው ይህንን ፕሮግራም እየቀረጽን ያለነው። ቀረጻዎቻችንን ጨርሰን እስኪ ደግሞ እኛ የዋዜማውን ትንሽ እንደው ጠቦት ነገር አረድ አድርገን እንዲቻውን ትንሽ ጠፋ ብላለች እንጂ በራ በራ አድርገን እናውራ ብለን ነው እንግዲህ የተለያዩ ሀሳቦች እናነሳለን። አሁንም ገጠመኞቻችን እናነሳለን። በጣም ድንቅ ድንቅ የሆኑ በተለይ በዚህ ዓመት ያጋጠሙን ወሳኝ ወሳኝ የሆኑ ገጠመኞች አሉ። እንደው ከዛ በፊት ግን እንደው ገጠመኞቻችንን ከማውራታችን በፊት አንድ መነሳት ያለበት በዚህ ጊዜ ላይ issue የሆነው ዩቲዩብ ይህንን አቀነባብሮ የሚያመጣው እንግዲህ የሚዲያ ባለሙያው ነው እና አንዳንዴ thumbnail ኡን አይተህ በቃ ይሄማ ምናምን ብለህ ገብተህ ስታየው የሆነ የተመታ ነው እና እንደው ዩቲዩብን እንዴት ታዩታላችሁ? ብዙ አሁን ክፍተት እየፈጠረ ያለው አንድም እርሱ ስለሆነ ማለት ነው።
እንደው ከ challenge ኦችም አንዱ ከያዝን እንዴት ነው ይሄንንስ መጠቀም የምንችለው የሚለውን ደግሞ እስኪ ስሙንም ያስተዋውቅልናል። በዛ ምንቴ ይሄንን የተወሰነ ያለውን ሀሳብ share ያደርገናል። አንድ ሁለት ሰው ካወራ በኋላ ወደ ገጠመኞቻችን እንሄዳለን ማለት ነው። የትም እንዳትሄዱ አብራችሁን ቆዩ።
እሺ፣ ስሜ ምንተስኖት አለም ይባላል። በሪቨር ቲቪ ውስጥ በካሜራማንነት ነው የማገለግለው። እንዲሁም ደግሞ በተለያዩ ቸርቾች በዝማሬ አገለግላለሁ። እኔ ማውራት የምፈልገው እዚህም እንዳለው ስለ ዩቲዩብ ነው ማውራት የምፈልገው እና በዋናነት ሁለት ሀሳቦችን ነው ማነሳው። እኔ አንደኛ ነገር ማለት የምፈልገው ዩቲዩብን ለመልካም ነገር ብንጠቀምበት ጥሩ ነው ብዬ አስባለሁ። እሱም ምንድነው? በቤተክርስቲያን ውስጥ የሚደረጉ ፕሮግራሞች አብዛኛውን ከቲቪው ተጨማሪ ስራውን እየሰራ ያለው ወይም ደግሞ አገልግሎቱን ሰው ማግኘት የሚችለው በዩቲዩብ ነው። እና ዩቲዩብም ላይ ያለው ነገር ምንድነው ማለት የምፈልገው ቸርቾችን በጣም መናገር እፈልጋለሁ። ያለው ነገር የምናገለግለውን አገልግሎት ወይም ደግሞ የሆነ የምንሰራውን ነገር ለዩቲዩብ ብለን አስበን ባንሰራው ጥሩ ነው። የእውነት በጣም ማለት ነው። ዩቲዩብ ገቢ ስለሚያስገባልን ወይም ደግሞ የሆነ ነገር ስለሚያደርግልን ብለን አይደለም። በቃ መድረስ በማይችለው ቦታ ላይ ደግሞ በዚህኛው ነገር ማድረስ እንችላለን ብለን አስበን ብንሰራ፣ ዩቲዩብ እንደዛ ብንሰራ ደስ ይለኛል። ሌላው ደግሞ በጣም ዩቲዩብ ላይ የማየው ነገር ምንድነው? ምጽም ቅድም እያወራው ነበርና thumbnail ኡ ላይ የምናየው ነገርና ወደ ውስጥ ስንገባ ደግሞ የምናገኘው ነገር ሌላ ሆኖ እናገኘዋለን። ስለዚህ ቅድም ያወራሁት ሀሳብ ከዚህኛው ጋር ይመጣልኛል ማለት ነው። ምክንያቱም ውጪ ያየነው ነገር ጥሩ ሆኖ ወደ ውስጥ ስንገባ የማይሆኑ ነገሮች ልናይ እንችላለን። ይህ ቀጥታ የመጣው ገንዘብ ከመስራት ጋር ነው ማለት ነው እየሰሩ ያለው። ስለዚህ በቲቪ የምታገለግሉ ሰዎች፣ ዩቲዩብን በዛ የምትጠቀሙ ሰዎች ለመልካም ነገር ብትጠቀሙበት ብዬ አስባለሁ። እና እኔ ብዙ ማውራት አልችልም፣ መስማት ነው የምችለው። መወደውም እና ከማውራት መስማትን እመርጣለሁ እና ብዙ ማውራት አልችልም።
በዩቲዩብ ላይ በሚለቀቁ ቪዲዮዎች ላይ ያለኝ ሀሳብ ምንድነው? Bible የሚለው አለ። አሁን ለምሳሌ Bible ላይ ያለ ሰዎች አሁን ለሰው ሲሰጡ፣ ለድሃ የሚሰጡ ሰዎች ሲሰጡ ለታይታ ብለው የሚሰጡ ሰዎች እዛው ጋር ደሞዛቸውን ተቀብለዋል ይላል። ምክንያቱም መታየት የፈለገ ደሞዙ መታየት ነውና የፈለገውን እሱን ደሞዙን ይቀበላል። ከጌታ ዘንድ ፈልጎ ግን የሚሰጥ እሱ ከጌታ ዘንድ ይቀበላል። ልክ እንደዛ ነው ብዬ አስባለሁ። ዩቲዩብ ላይ view ን ፈልጎ የ post አገልጋይ view ን ያገኛል። ነገር ግን ከእግዚአብሔር ዘንድ የሚቀበለውን ይሄ ነፍሳትን በማዳን ያለውን ያንን አክሊሉን ወይንም ያንን መቀበል ያለበትን ሽልማቱን ሳይሆን የሚያገኘው view ን ያገኛል፣ ገንዘቡን ያገኛል፣ like ኡን ያገኛል፣ subscriber ኡን ያገኛል። ነገር ግን ከጌታ ዘንድ ያለውን ነገር lose ያደርጋል። እና አትኩረን ማድረግ ያለብን intention ወሳኝ ነው ብዬ ስለማምን ነውና ብዙ ጊዜ ሀሳቦቻቸውን አርዕስታቸውን ስናይ ለሀሜት ነው የሚጋብዙት። እንትና በዚህ ወጥቶ እንዲህ ሲያደርግ ምናምን okay ምናምን። አንዳንዴ ሰው የሚገለገለው ሰው ራሱ ቪዲዮን እያየ የሚገለገለው ሰው ከፍቶ ሲያይ ለመገልገል ሳይሆን ወሬ ለማየት፣ ምን ሆነ እንትና በመድረክ ላይ ሲዘምር እንትና ቤት በኩል እንደዚህ ወዴት እንደመጣ ምናምን፣ ከዛ እሱን ለማየት ሰው ይገባል። የሚገለገለው መዝሙሩን ሳይሆን ወደ መድረክ እንዴት ሆኖ መጣ፣ ለምን አለቀሰ፣ ለምን ተንበረከከ፣ ለምን ተንሰቀሰቀ የሚለውን ነው የሚሆነው። እሱ አይደለም ግን ዋናው መዝሙር ሲለቀቅ የሚለቀቀው ሰው አዳምጦ እንዲጽናናበት፣ አዳምጦ እግዚአብሔር እንዲያመልክበት ነው። ከዛ በላይ ግን ሰው ወሬን ፈልጎ እንዲያይ መዝሙሩንም ፈውሱንም even መልእክቶች ትንቢቶችም እንደ ሀገር የመጡም ሲሆኑ ከመልእክቱን ተቀብሎ ከመጽናናት በላይ ለወሬ ሰው እንዲያይ፣ ከዛ እንትና እኮ በዚህ ወጥቶ በዚህ ገብቶ የሚለውን ይሄ መናፈሱን በሚፈልግ ልብ ነውና በእርግጥ ጫን ብዬ እያወራው እንደሆነ ይሰማኛል። ግን አንዳንዴ ያው ግድ ስለሆነ ብዬ አምናለሁ። እና ከዛ አንፃር አንዳንዴ በግልም ደግሞ አገልጋዮች ሆነው በግል ቻናሎችን ብቻ አይደለም። አሁን ለምሳሌ ሪቨር የራሱ ዩቲዩብ ቻናል እንዳለው ቻናል ያላቸው ብቻ ሳይሆን አገልጋይ ሆነው ዩቲዩብ የሚሰሩ ሰዎች አሉ። ልክ እነዛ ደግሞ አንዳንዴ የሚጋብዙትን ሰውም የሚመርጡ አይመስለኝም። የሚያጽናና ጥሩ መልእክት ያለውን ሰው ከመጋበዝ ይልቅ የሚናፈስ ወሬ ያለውን ሰው ምናምን ነው። Sorry በግልጽ ሳወራ ግን like Bible እየቀደደ የሚበላን ሰው ዩቲዩብ ላይ ማምጣት ለኔ point ኡ አይታየኝም። Sorry እንደ አገልጋይ ማለት ነው። እና እንደዚህ አይነት ነገሮች የማድረጉ point ኡ ግልጽ ነው። ስለ ይሄ መንፈስ ሊገልጥልህ የሚጠበቅ ነገር አይደለም። ይሄ ሰውዬ ለገንዘብ ብሎ ነው ብዬ መንፈስ ቅዱስ እንዲነግረኝ አይጠበቅም።
አሰራሩ ራሱ ሰው ለማነጽ እንዳልሆነ ያስታውቃል። ለምን እንደሆነ የሚለቀውና አንዳንዴ የሚጋብዙትን ሰው ቢመርጡ pointless የሆነውን አንዳንዴ የአእምሮ ህመም ያለበት ሁሉ የሚመስልን ሰው እኔ መጽሐፍ እየቀደደ የሚበላ ሰው እኔ አእምሮ ጤናማ ነው አይደለም። እሱ ሰው እንደው የአእምሮ treatment ያስፈልገዋል ገብቶ ይሄ ሰውዬ ጤናማ አይደለም። አሁን እኔ ትምህርት normal secular ትምህርት እንኳን ጀምሬ እየገባኝ አይደለም ብዬ እየቀደድኩ ብበላ ይሄ ሰውዬ ወደ ማበድ ነው የሚሄደው ነው የሚባለው። Bible ሲሆን ልክ አይሆንም። Bible እየቀደደ ሲበላ ልክ አይሆንም። Still ይሄ ሰውዬ አእምሮ ችግር አለበት። አስፈላጊውን treatment ና ጸሎት ፈውስ ነው የሚያስፈልገው። ስለዚህ ለዛ ሰው ከመጸለይ ይልቅ መድረክ ሰጥቶ ለብዙ ስም እንዲያሰድብ እንደ ክርስቲያን የእኛንን ስምም እንዲያሰድብ ከማድረግ ይልቅ ትኩረት ሰጥቶ የሚያነጽ የሚችሉ ብዙ አስተማሪዎች አሉ። ብዙ ብዙ የተማሩ ብዙ ማስተማር የሚችሉ ሰዎች አሉና እነሱን ጠርቶ ለትውልዱ መልእክት እንዲያስተላልፉ ማድረግ እየተቻለ I know view ላይኖረው ይችላል። ቅድምም ብየዋለሁ። ከእግዚአብሔር ዘንድ መቀበል የሚፈልግ አገልጋይ ከሆነ መንግስት የእግዚአብሔር መንግስት የሆነን ስራ ነው መስራት ያለበት። ግን subscriber ኡን ከፈለገ እንደ ፍላጎቱ ያገኘዋል፣ view ን ከፈለገ እንደ ፍላጎቱ ያገኘዋል። ግን እሱ ነው ሽልማቱ፣ እሱ ነው ፈልጎ የልቡ መሻት እሱ ነው። በእሱ ሽልማት ያልፈዋልና እዚህ ላይ ጥንቃቄ ቢያደርጉ አገልጋዮች። I know በጣም tempt የሚያደርግ ነው በዚህ ዘመን፣ ግን ተጠንቅቀን እነዚህ አይነት ነገሮች ላይ ቢደረግ እላለሁ። እንደ ዩቲዩብ ላይ ያለኝ አስተያየት ይህንን ይመስላል። አመሰግናለሁ።
Thank you። ጌታ ይባረክ። በጣም ደስ ብሎኛል በዚህ በመገኘቴ በመካከላችሁ። በቅድሚያ የ River of Life የሚዲያ team ን በጣም ላመሰግን እወዳለሁ። በጣም ሰፊ issue ዎች ናቸው እያነሳን ያለ ነው። እንግዲህ የበዓል ዋዜማ ላይ ሆነን ነው እንደዚህ በአማረ ሁኔታ በደመቀ ሁኔታ በዚህ ምሽት እያሳለፍን ያለ ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። የተነሱ ሀሳቦች አሉ። ስለ ዩቲዩብ ነው። እንግዲህ የእኛ ዘመን እንደምታውቁት የ social media ዘመን ነው። ቤተክርስቲያን ከምን ጊዜውም ይልቅ ከውስጥ ይልቅ አደባባይ የወጣችበት ነው። መልካም ጎኗም ደካማም ጎኗም ፊት ለፊት የወጣበት ጊዜ ነው። ዩቲዩብን ሳስብ በጣም ብዙ ነገር ነው የማስበው እና ነባ የተወሰኑ point ኦችን እያነሳ ነበረ። ከብዙ በጥቂቱ ነው ወንድሜ ነባ ያነሳው። አንዳንዴ እስክናፍር ድረስ የኛ ገበና የኛ በጣም ብዙ ክፍተቶቻችንን በውስጥ መስራት የምንችላቸውን ነገሮች አደባባይ ላይ ወጥተው እናገኛቸዋለን እና ደስ ቢለኝም የዩቲዩብ ዘመን ላይ በመሆኔ ደስ ቢለኝም ብዙ አልተጠቀምኩበትም ዩቲዩብን። ምናልባት ከዚህ በኋላ እግዚአብሔር ይረዳኛል፣ በብዙ የምጠቀምበት ይመስለኛል። ብዙ ወዳጆች አሉ፣ ቅንና መልካም ሰዎች አሉ። ዩቲዩብን ለበጎና ለመልካም ዓላማ የሚጠቀሙ ሰዎች አሉ። በእኔ አቅጣጫ ብትመጡ እግዚአብሔር በሰጠኝ ጸጋ በዝማሬ ነው የማገለግለው River of Life ቤተክርስቲያን ውስጥ። በዚህ ያሉ ደግሞ ወንድሞች አሉ። በ cameraman፣ audio visual graphics ላይ ዲዛይን የሚያደርጉና ማን አሉ፣ ፖስተር የሚሰሩ አሉ፣ ካሜራማኖች አሉ፣ በጣም የተወደዱ ወዳጆች አሉ። በዚህና ብዙ ነገር አስተውል ነበር እነሱ ሲያወሩ ሲያነሱና አሁን ግን አንድ ነገር አስባለሁ። እኔ አንድ የሆነ መዝሙር አለኝ። ምን አይነት ቅድም ነባ እያወራ ምን አይነት መዝሙር ነው? ቁጥሩን ብቻ ዝም ብዬ lyrics ኡን ልበልላችሁና ቅንነቴ ይብዛ ይጀምር ከቤቴ ከአገልግሎት በፊት ይቀድማል ህይወቴ የሚል ነውና እግዚአብሔርን ሊያዩ የሚችሉ ሰዎች በቅድሚያ ልበ ቅኖች ናቸው። ሁሌ ልበ ቅንነትን በህይወት ስትፈልግ physically spiritually ም እግዚአብሔር አብሮህ እንዳለ ይሰማሃል እና ለመልካም ስራ እየጨመርክ ነው የምትሄደው። ዓለም ላይ ያለው ሰው ሁሉ ቢደክም እግዚአብሔር አብሮህ ካለህ አንተ ብርቱ ነህ ማለት ነው። እና ስታይ አሁን ቅንነት የሌለበት በጣም እርድና ያለበት ብልሃት ያለበት ብዙ spiritual father አሳዳጊ የሌላቸው ሰዎች አደባባይ ላይ ገበያ ላይ የወጡበት ጊዜ ነው። ስለዚህ ሚዲያን በሁለት ነገር ነው ወስደው ጤነኛ በሆነ መንገድ የሚጠቀሙ ሰዎች አሉ። መንፈሳዊ በጣም ጥረት የሚያደርጉ የሚታገሉ ደግሞ ዋጋ ከፍለው ውጤታቸውን የሚያገኙ ሰዎች አሉ። የዛን ያህል ደግሞ ቤተክርስቲያን ማታውቃቸው መንፈሳዊ አባት የሚከታተላቸው ቤተክርስቲያን የት አባል እንኳን እንደሆኑ አባል ስላችሁ mentor የሚያደርጋቸው መንፈሳዊ አባት እንኳን ከነሱ ጋር የት እንዳለ የማይታወቁ ሰዎች ግን ቁጭ ብለው ዩቲዩብ ላይ live በሉ የተለያዩ ነገር download እያደረጉ post እያደረጉ የቤተክርስቲያንን መንፈሳዊ አገልግሎት abuse የሚያደርጉ ሰዎች አሉ። ከዚህ አንጻር ሳየው እግዚአብሔር እድሉን ከሰጠን ዘንዳ ለኛ እድሉ ከተሰጠን ዘንዳ እንደነዚህ አይነት time ኦች ራሱ ስናወራ በግላችን ውስጣችን ቅናት ሊገባ ይገባል። Because አገልግሎት የሚጀምረው ሚዲያ ላይ ሳይሆን ውጪ ሳይሆን ውስጥ ነው። ውስጥ ላይ የተሰራ ሰው 100% እርግጠኛ ነኝ ውጪ ላይ ውጤታማ ነው የሚሆነው። አንድ የሚያሳፍር ሰራተኛ አይደለም የሚሆነው።
ትጉ ሰራተኛ ነው። ስለ spiritual እድገታችን ከአገልግሎት ጋራ ከ profession ጋር እያነሳን ነበረ ቅድም። እና ምንጊዜም እግዚአብሔር በሰጠን እድል እጆቻችንም አእምሯችን ተጠቅሞ ስንወጣ ሰው እንደሚል ሰው ፊትን ያለው እግዚአብሔር ልብን ነው የሚያየው። ግን አንዳንድ ሰዎች physically አይተው የሚሰጡ ግምት ይኖራሉ። ውስጥ ያለው እግዚአብሔር ደግሞ የተረዳኸው ጌታ በምትሰራው ቦታ ላይ ታስከብረዋለህ፣ በህይወት ታስከብረዋለህ፣ በስራ ታስከብረዋለህ፣ በፍሬ ታስከብረዋለህ። እገሌ ሲባል አእምሮ ላይ የሚጫረው የሆነ ነገር አለ የሚመጣል፣ ትህትናው ይመጣል፣ ቅንነቱ ይመጣብሃል። ሚዲያውን ሲያገኝ ሲጠቀም በቅንነት የእግዚአብሔር መንግስት ሲገልጽ ታየዋለህ። እና ትንሽ የኛ የዩቲዩብ ዘመን ላይ ያለ አገልግሎት abuse ስለተደረገ ሁላችንም መልካችን አንድ ሆኗል። መልካም ነገርም ይዘህ ስትወጣ ቅድም እንዳልከው ነው፣ ርዕሶቻቸውን ከፍ ይሉና በቃ ስትገባ ሌላ ጉድ ነው የምታገኘው። ቀረጻው በጣም ባበደ ሁኔታ ተቀርጾ edit የሚደረገው ስራ በጣም የሚያምር ሆኖ የሚያጓጓ መስሎ ስትገባ ወይ ቤተክርስቲያን የሚያፈርስ ይሆናል፣ ወይ አገልጋዮችን የሚመታ ይሆናል። ምንም በቃ እንደ እግዚአብሔር ቃል ስትመዝነው በጣም የወረደ ነገር ነው ያለው። አሁን ለዚህ ነገር ማን ነው ተጠያቂው ብዬ ሳስብ እኛ ነን። አሁን ቤተክርስቲያን ናት ገሌና አባቶች እናቶች ምናምን የምንለው ዘመን አይደለም። Because አሁን ዙሩን በጣም ስናከረው ወደኛ ነው የምንመጣው። የኔ ድርሻ ምንድን ነው? እግዚአብሔር ጊዜን ሰጥቶኛል፣ ቦታዎችን ሰጥቶኛል እንድጠቀም። ይሄን system ኡን ያው social media ዘመን ላይ ነው ያለነው። ይሄን እድል ከሰጠኝ እንዴት አድርጌ ልጠቀምበት ነው? ገብቶሃል? አንድ የእግዚአብሔር ቅንነት፣ መልካምነት፣ ታማኝነት፣ ፈሪሃ እግዚአብሔር ያለው ልብ፣ በቃ በእግዚአብሔር ቃል ተቃኝቶ ያደገ ሰው ሁል ጊዜ አያሳፍርም። ንግግሬን ሳሳጥር ምን ለማለት ነው? ባለንበት በ River of Life አጥቢያ ውስጥ River TV team ነው ይሄ። እንደነዚህ አይነት talk show ፕሮግራሞች በተለያዩ ጊዜያቶች ቢደጋገሙ እርስ በርሳችን እየተሞራረድን ከራሳችን ነው የምንጀምረው። ገብቶሃል? አሁን ዩቲዩብ ላይ ያለው ሰው የሚወጣው እሱ ውስጥ ያለውን የእንጨት ምሰሶ የሚያክል ግንድላ ነገር ይዞ የሰውን ጉድፍችን የምታክል ነገር ያጠራል። በጣም ሚጢጥዬ ግብዳ ነው እኮ እሱ በቃ ምሰሶ። አሁን እንግዲህ የዚህ ቤት አሁን ያለ ነው እየተሰራ ያለ ግንብ ላይ ነው ያለ ነውና ግብዳ ነገር ይዟል። ግን በቃ ጸዳ ብሎ ወጥቶ ከረባቱን አስተካክሎ ሽክ ብሎ መጥቶ ይቀጠቅጣል። በቃ ክርስቲያን አባቶች ምን አለ በዚህ ዘመን ነብይ አለ፣ በዚህ ዘመን ዘማሪ አለ፣ በዚህ ዘመን ምን አለ ነውና አንዳንዴ ልጽፍልና የሆነ ነገር ልጽፍል ይይዘኛል እጄ ብልጭ ብሎብኝም አንዴ ጽፌ ወዲያው አጥፍቼዋለሁ። ገብቷችኋል? እንትን ነው የስጋን ነገር በስጋ አይደለም የምንመልሰው። እመኑኝ ምናልባት ቢያዝ ነው 5-10 ዓመቱ እየከፋ ነው የሚሄደው። ምንም ነገር እየቀነሰ አይሄድም። Because ቤተክርስቲያን ይሄንን ነገር cover የምታደርግበት የአንድነት spirit ራሱ ገና እኛ ጋር ስራ አለ። The whole Ethiopian ቤተክርስቲያን ነው የምለው የቤት ስራ አለብን። ገብቶሃል? ከስር የሚመጣው የኛ generation በዚህ ጋር ቅጥሩ ፈርሶብናል። በምን ካልከኝ social media ው ላይ ተጠያቂነት ያለው ሰው አባቶች፣ የኛ mentor የሚያደርጉ ትላልቅ ሰዎች የሉም ቦታው ላይ። ስለዚህ ዛሬ ማታ እኔ ቁጭ ብዬ በጣም የምወደው ማከብረው ፓስተር ላብጠለጥለው እችላለሁ። 200 live ቁጭ ብዬ ሰው ሊሰማኝ ይችላል። ያ ማለት እግዚአብሔር ካንተ ጋር ነው ማለት አይደለም። ያ ማለት post የምታደርጋቸው ቀርጸ የምታመጣቸው ነገሮች ሁሉ ጎሽ በርታ አይደለም የሚለው። እግዚአብሔር ለሁላችንም ጊዜን እድልን ሁሉንም ሰጥቶናል። ማን በአግባቡ ተጠቀመበት ነው። እና ሀሳቤ ሰፊ ነው። ብዙ ሰዎች ጓደኞቼ መናገር አለባቸው። ዩቲዩብን ስንጠቀም በቅድሚያ የምንሰራቸው ስራዎችን ከኛ በላይ እንደ profession ም ከኛ በላይ ተጠሪዎች ካሉ church ውስጥ እያዩ እየገመገሙት እያሳ ነው፣ አይ ይሄ አይመጥንም እንደ እግዚአብሔር ቃል አሁን ምን ያስገኛል አይደለም። ከምንቴ ጋር እያወራን ነበር። አሁን እቺ ነገር ብልጭ አድርጌ ብሰራት አየሩ ላይ ቆይ አሁን እንደኔ ብትመጣ መዝሙር ቆይ እቺ rhythm ሟን ሙዚቃዋን ከሆነ የሆነ የሰቀለ ሰው ካለ ትንሽ ዜማዋን ጨለፍለፍለፍ አድርጌ አምጥቼ እስቲ እዚሁ በምድር ነው የሚጠፋው። ሲጀመር አይደርስም፣ ራሱ እዚህ ደመናው ላይ ራሱ አይደርስም። እግዚአብሔር አያውቀውም። የእግዚአብሔር ወረዳ ላይ የለውም።
እንግዲህ የተመለከታችሁትን ይመስላል። የተለያዩ ሀሳቦችን እንዳገኛችሁ ተስፋ አለን። እንግዲህ በዚያ በቀን የተለያዩ ርዕሶችን እያነሳን ደግሞ ገና በሰፊው እናወራለን። በተለይ social media ን ስናነሳ ከቲቪ ቀጥሎ ሰፊውን ድርሻ የሚይዘው የ social media ነው። በተለይ ደግሞ ዩቲዩብ ገንዘብም ስለሚከፍል ለዚህ ነገር ተብሎ ብዙ ነገሮች ተቀላቅለዋል። እንግዲህ እኛ ደግሞ በመልካም ስማቸው ከሚጠራ እንሆናለን። መጠቀም አናቁምም። እያንዳንዱን መልካም እድሎች እንጠቀማለን። ስንጠቀም ግን ነገሩ እኛን ለውጦን ሳይሆን እኛ ነገሩን ለውጠ ነው ለመልካም እንጠቀማለን ማለት ነው። አሁን ደግሞ ትንሽ ፈታ እንበል እንግዲህ እና ገጠመኞቻችንን እናወራለን። በተለይ በሰፊው የምናወራው የአዳማው ገጠመኝ ብዙዎች ወደ 40 ኪሎ ሜትር የሮጡበት ብዙዎች የሮጡበት እማዬ ያሉበት ቀላል አይደለም ድንጋጤው፣ እግር የተመታበት እሱን እናወራለን። እንደው ከዛ በፊት ደግሞ እንደ ካሜራማን ክረምት ላይ ነው፣ አምና ክረምት ላይ ይህ ዓመት ከመምጣቱ በፊት ክረምት ላይ ለአንድ ቀረጻ ወጥተን ያጋጠመንን እናወራለን። ደሬ ያወራልናል። ጠበስ ጠበስ እያደረግን እንግዲህ እቺ ያረድናትን ግልገል ነው የሚባለው ጠቦት፣ ጠቦቷን እንግዲህ ታርዳለች። በጣም በውድ ዋጋ ነው የተገዛችው። እሷን እንግዲህ እየጠባበስን እናወራለን ማለት ነው። ወደ ደሬ እመራችኋለሁ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። የትም እንዳትሄዱ።
እንግዲህ ያው ምጼም እንዳለው በሪቨር ቲቪ ስናገለግል ወይ ደግሞ ስንቀርጽ ያጋጠመን ከባድ የሚያስቅ አለ። እኔ በህይወቴ የማልረሳው ጉዳይ ነው። ምክንያቱም እንደ ባለሙያ የማይደረግ ነገር ስለነበረ ነው። በጊዜው በሪቨር ቲቪ የሚተላለፍ Kingdom Women በሚል የርብቃ ፕሮግራም ነበረና የእሷን ፕሮግራም ልንሰራ ወደ ጣፎ መሄድ ነበረብን። ስለዚህ በዛን ጊዜ እኔ በአጋጣሚ ከቤት አልወጣሁም። ምጼ፣ ኤርሚ እንዲሁም ደግሞ አማን እና እነሱ እኔን pick አድርገውኛል። ግን ያው እቃ እንዳለ ሰብስበው ነው የመጡት። እንግዲህ ያጋጠመን ነገር ቦታው ላይ ስንደርስ እቃ መውረድ ጀመረ ማለት ነው። እንግዲህ ከጀሞ አያት ጣፎ ማለት በጣም ረጅም መስመር ነውና እንግዲህ እቃ ማውጣት ጀመርን፣ tripod ማውጣት ጀመርን፣ እንዲሁም ደግሞ sound recorder ኦችን ማውጣት ጀመርን፣ light ማውጣት ጀመርን። ሁሉንም ካወጣን በኋላ ካሜራ ውስጥ ተባለ ማለት ነው። እና ትልቁ ነገር ሁላችንም ራሳችንን ተጠራጠርን። ካሜራ ውስጥ ተባለ፣ ካሜራ የለም። በጣም የሚገርመው በጣም እኔ ደነገጥኩኝ። ያው ኃላፊነትም ስለነበረብኝ በዛ ሰዓት ካሜራ ቢፈለግ የለም፣ መጽሐቱ ቢባል ጦጣ፣ ኤርሚያስ አልያዝኩም፣ አረ አማን የለም። ምን እናርግ? በዛን ጊዜ ምን እንበል? ምን ሰጠው ራሱ ግራ ገባን። ለርብቃ ያው ቀስ ብለን ነገርናት። ወደ ፊቷን የተለዋወጠው እሷ ወደ ነጋጤ። ከዛን እዛ ለሚጠብቁን እንግዶች ምን እንደሰጠን ትዝ አይለኝም። እንደው እስቲ ኤርሚ በመካከላችን ነበረና ኤርሚ ነው ቢቀጥልበት እስቲ።
ደሩ እንግዲህ እንዳለው በጣም የሚገርመው ከዚህ ወጥተን እንግዲህ እንደ ማንኛውም ሰው ለመቅረጽ ፕላን ይዘን እቅድ ይዘን እንሄድ ነው። ለመቅረጽ ስላችሁ አብሬ ራሴን ማስገብቼው ነው ያለሁበት በጀርባው። በጣም ማይረሳኝ ርቀቱ ነው ደሩ። ከፀሐይ መውጫ መጥለቂያ ነው ጀሞ እና ብድግ ብለህ ሄደህ ከሆነ ነገር pick አድርገህ የምታመጣው አይደለም። ራይድ ይላክ ሌላ ተባለ፣ ይዞ ይምጣ ተባለ። ቤቱ ላይ ትልቅ ግብዣ ነበረ፣ ክትፎ ነበረ። ያቺ እግዚአብሔር ይባርካት። ምናልባት ይህንንም ካየችው እንግዲህ እና በብዙ ዝግጅት ነው በእርግጥ የጠበቀችን። ገባን። ደሬ setup ይሰራል፣ ይሄ በዚህ እንዲህ ታደርገዋለህ፣ ይሄን እንዲህ ይላል። ከባድ ነው እንግዲህ ካሜራማኖች እዚህ ያላችሁ ምን እንግዲህ ዋናው ዋና ጉዳይ ነው እና ትንሽ ቋንቋችንም ሊደበላለቅ ነበር። አኮረፍን፣ ደከመን፣ ደነገጥን። ሁላችንም ልባችን ወረደ። ግን እግዚአብሔር ይባርካት፣ ልቧ ተጠብቆ ነበር ያቺ እህት። ደክመንም ነበረ በስጋ እና ምን የመሰለ ክትፎ በቅቤ የላሰ ክትፎ በላይ በአናታችን ለቀቀችብንና እግዚአብሔር ይባርካት። ሳንባርክሽ አናልፍም ደግሜ የምለው እና እንደዚያ ነገር ይገጥማል ልልህ ነው ዘማሪ ምጽአቱና የማይረሳ ነው። እና ይሄ በሪቨር ሚዲያ ታሪክ
እንዲህ አይነት ነገር ያጋጥማል፣ ሊረሳ ይችላልና እኔ በሰዓቱ በጣም ነው የደነገጥኩት። ምክንያቱም መጥተው እኔ ጋ ነው ካሜራ ሲሉ በቃ አዎ። ከዛ ስናጣራ church ነው። እንዴት እንግዲህ ዋናው መቅረጫው እውነት መብላት ሁሉ ነው የሚያዘን እኮ ማለት ለፕሮግራሙ ነው ምግቡ የተዘጋጀው ለፕሮግራሙ ነው። እና ምንድነው ያው በቤት ውስጥ cook የምታደርጊው እንዴት ነው በሚል ነው። እና ያቺ እህት እንግዲህ እኔ cook ማድረገው ጎመን ክትፎና ክትፎ ራሱ ነውና በጣም በቃ እየተነካን እና ቅር እያለን የበላ ነው። በማግስቱ እንግዲህ ቀረጻውን አድርገናል ማለት ነው። ይህንን እንግዲህ የምትመለከቱ የሪቨር ቲቪ ቤተሰቦች በዓሉ የሰላም፣ ጤና፣ የፍቅር እንዲሆንላችሁ እንመኛለን። አሁን ደግሞ ወደ ዋናው ገጠመኝ ስንገባ ያው ብዙ ጊዜ ያው ተኩስ ፊልም ላይ ነው ሽጉጥ ሲተኮስ የሰማ ነው። እንግዲህ አዳማ ኮንፈረንስ ላይ ያጋጠመንን ከማን እንጀምር የነበረው እንደው ማለት ይሄ ቀላል አይደለም ድባቡ ካለፈን በኋላ ለራሱ በሰለ እንዴ በጣም አሪፍ ነው። እንግዲህ ያው በመሀል ገብቶብን ነው። እንደው የአዳማውን ገጠመኝ አውርተን ያው የተጠበሰውን እንበላለን ማለት ነው። በዘመናት መካከል የማይረሳ ነው። Almost ብዙዎቻችን ለሳምንት ለሁለት ሳምንት ደንዝዘን ነበር። ብዙ ነገር ነው ያጋጠመን። እንደው የነበረውን ነገር ከማን እስኪ የተሰማህን ስሜት ተኩሱን ስንሰማ እኔ መጀመሪያ የቀልድ ነው የመሰለኝ እና እቃ ለመቀባበል ነው እንግዲህ እቃ የምንመልሰው ስለነበር እቃ ለመቀባበል ስንሄድ ነው እንግዲህ የተወሰኑ ሰዎች ሲሯሯጡ ነው ያየነው። ከዛ በኋላ የተፈጠረው ታሪክ ሌላ ነው። እኔ በበኩሌ በጣም በቃ ታላቅ ድንጋጤ ውስጥ የገባሁትና ብዙዎች ወደ አዳማ ተመልሰው ሮጠዋል። እና እኛ ደግሞ መኪና ውስጥ ነበር፣ የተንበረከኩ ሰዎች ነበሩ። በጣም የደነገጥነው ሲተኮስ ነው። እና እንዴ ለቅሶማ ለቅሶ በጣም እስኪ አንተ ምን ተሰማ? እስኪ
እሺ ያው የአዳማው እንደ አጋጣሚ ደስ ይላል እምልህ አለ እንዳይደገሙ የምትፈልጋቸው አጋጣሚዎች አለ ይጣፍጣል ስጋው ወዝ በወዝ ሆነ። ያው ለአዳማውን የማንሳት እንትኑ ከሙሉ ቀኑ ብንጀምር አሪፍ ነው ብዬ አስባለሁ። ከዚህ ስንወጣ በቃ በጣም mood ውስጥ ነበርን። ለከተማዋም አዲስ ነንና በቃ special የሆነ ቀን እናሳልፋለን ብለን አምነን ተዘጋጅተን በብዙ ዋጋ መክፈል ነው የሄድነው። እኔ እንደውም አልሄድም ብዬ ውስጤ ምን እንደሆነ አላውቅም፣ ከምጼ ጋር ተጨቃጭቀናል። አንድ ሁለት ቀን አልሄድም እያልኩኝ አስቀድሞ ይታወቀኛል by the way ትላለህ። እና በቃ እዛ ሄድን፣ የሚገርም ቀን አሳልፍን ምናምን፣ ምሳ በላን ምናምን እንትን አልን፣ ጀመርን ወደ አዲስ አበባ ማለት ነው ጉዞ ጀመርንና ወይኔ እና ያው ሁለት መኪና ስለነበር የመጣ ነው። ተጠባብቀን እቃ ተቀያይረን ግማሾቻችን በዛው በማታ እቃ መልሰን ግማሾቻችን ደግሞ ወደ ቤት እንሄዳለን ብለን ነበር ሀሳባችንና 57 የሚባለው ጋር ቆምን። ከዛ 57 የሚባለው ጋር ቆመን ግማሾቻችን ወርደን እየተናፈስን ምናምን አልረሳውም። እኔ ምንቴና ሼፋችን አሴር ነበርን። ከመኪናችን ገፋ ብለን ቆመን በቃ በጣም mood ውስጥ ስለነበር እየጸለይን ነበር። እየጸለይን መዘመር ጀመርን። ከሆነ ሰዓት በኋላ ዞር ስል የሉም እነሱ ሁለቱ የት እንደሄዱ አላውቅም። ከዛ በኋላ ልመለስ ብዬ እኔ የሆነች ወደ እንትኑ ወደ ጫካው ገባ ያሉ ነገር ነው የመሰለኝ ልመለስ ምናምን ብዬ ዞር ስል ከላይ አንዱ እየዘለለ መጣ። ቁም ቁም አለ። እንዴ ማን ነው የሚቆመው? ዞር ስል በቃ የሆነ እንዲህ ክብብ አደረጉን ባንዴ ማለት ነው። ከዛ በኋላ እየሮጥኩኝ መኪና ውስጥ እገባለሁ ስል አንደኛው አወጣውና አንጣጣው። አንድ ሲሞክር እምቢ አለው። ሁለተኛው ወስዶ በቃ እንትን ሲለው የመኪናውን በር ሲመታው በቃ እዛ ጋር ንስሐ ገባው። የምር የምሬ ነው። በቃ አይኔን ጨፈንኩኝ። የምር ለማላቃቸው ሰው ላይ ይቅር ብያለሁ እያልኩኝ ማለት ነው። እንትናን ይቅር ብያለሁ በቃ እኔ የምሞት ነበር የመሰለኝ። ከዛ በኋላ እንደውም እነ ምጼ የነበሩበት መኪና ውስጥ አስነስቶ ነዳው። ልክ አስነስቶ ሲነዳው በምን አይነት ፍጥነት መኪና ውስጥ እንደገባው አላውቅም። መኪናው ተነስቶ ሄዷል። ልክ አላ conscious መኪና ውስጥ ነው። ከዛ በኋላ አረ አንተዋቸው ምናምን ተብለን ድጋሚ ተመለስን ምናምን። የተንበረከኩ ነበሩ። ተንበርክኮ ምናምን በቃ መኪና ውስጥ የነበሩት በቃ ካልወጣን ምናምን ይላሉ። እነዚህንም አንሰማም። አንዴ ሲተኮስ ቁጭ አሉ ሁሉም ወዲያውኑ። በቃ መውጣት የለብንም ወደ አዲስ አበባ ላሉት እንደውል ምናምን ተባለ። እዛ ተደወለ፣ ስልክ አይነሳም፣ ይደወላል፣ ስልክ አይነሳም። በቃ እቃዎች ምናምን በዛ time ባይዘው እቃዎች ምናምን እኛ ጋር ነበሩ። ብዙ ነገር ማድረግ እንችል ነበር። ግን ያው ድንጋጤው አለ፣ ተኩስ ሰምተን አናቅም። በቃ ይመጣሉ፣ ይደቅኑብሃል። ያለህን አምጣ ነው ያለህ ትሰጣለህ። ከዛ በኋላ ውስጥ ራሱ የነበሩት ቢናገሩት ደስ ይለኛል።
እንደው ሌሎቻችሁን ብታወሩ የነበረውን ድባብ ምን ያህል ምጥ እውነት በተለይ ካሜራውን ባጉን አንስቶ ሲሄድ በቃ የሆነ ነገር ልቤ ላይ እንዘጭ ነው ያለው። እና ከዛ ስልክ ቤኪ አይፎን ይዞ ነበር፣ እኔም ይዤ ነበር። እኔ እየደወልኩ ነበር፣ ኮቴ ውስጥ ከትቼ እየደወልኩ ነበር። Almost በአጠገባችን ሲያልፍ አይተናል። እኛ ግን በምን ብለህ ትጣራለህ? ከዛ እዚሁ ሲመጣ በብቴ ውስጥ ነው የከተትኩት፣ እጄን አነሳው። ከዛ ቤኪ ካልሲ ውስጥ ከቶ ነበር አይፎኑን። ልክ መጥቶ ሲደቅን በቃ እኔ ሽጉጥ ለካ እንዲያስፈራል እና በጣም ሰውነቴ ውሃ ሆነ። ኧረ ይኸው ከዛ ቢያንካ አለኝ እና በጣም በቃ ያስደነግጥ ነበር። እኔ የአማን ማለት እኔ በምን ፍጥነት መኪና ውስጥ እንዳገባ እኔም ማለት ድንጋጤ ለካ በቃ እና ሲተኮስ እና አቤልን አንበርክከው ሚኪን እኔ ማለት ሚኪን ተንበርክኮ ሳየው አቤልን ተንበርክኮ ሳየው በቃ አብርሽ እንግዲህ እነሱ ግባብዳ ናቸውና በቃ እጃቸውን በቃ አለቀልን አልኩኝ። እና መኪናውን ከፍቶ ሲገባ ነው በቃ እኛ ውሃ ሆንን፣ ምንም ማድረግ አልቻልንም። እና በጣም ነው የሚያስደነግጠው። በጊዜው ላይ ስታስብ ሽጉጥ ድምጽ ጣጣጣጣ እያደረገ ሲተኩሰው በእውነት በጣም የሚያስደነግጥ ነው። ደሬም እንግዲህ ዱላውን ቀምሷል። ያንተ እስኪ እንዴት ነበር?
እውነት ነው ብዙዎቹ ብለውታልና እንግዲህ በታሪክ አጋጣሚ የማይረሳ አጋጣሚ ነው። ለእኔ ደግሞ ያው ጠባሳውን ጥሎ ነው የሄደው። እግሬን እኔ ነኝ የተመታሁት። በጣም የሚገርማችሁ ከቆምን በኋላ ያው አማን ነው የወጣው። ለሽንቴ ልሽና ብሎ ወጣና እሱን ተከትለን ነው ወጣን። እና ዳፋው ያንተ ነው። እሱን ተከትለን ነው ወጣን። ከዛ እኔ ብቻ በምን ፍጥነት እንደሆነ አላውቅም፣ ከበቡን መጡ። ወዲያው መጥተው ከበቡን። ስልክ ስልክ አምጣ ስልኩን አለ። ቀጥታ ከኔ ጋር ነው የተገናኙት። ወዲያው መጀመሪያ ሲመጡ ከኔ ጋር ነው የተገናኙት ሲል በቃ ተስፋ ቆረጥኩኝ። ስልኬን አውጥቼ ዞር ስል ደግሞ በጣም የገረመኝ መሳሪያ ይዟል። እንግዲህ መሳሪያ ይዟል፣ የመጀመሪያውን ይዟል፣ ከዛን ዱላ ይዟል። እኔ ጋር መጥቶ ስልክ አምጣ ስልክ አምጣ አለኝ። ሲለኝ በቃ ተስፋ ቆርጬ ስልኬን ላወጣ ስል ከምን ቅጽበት አላቅም መኪናው ተነስቶ ሄደ። ከዛን ያኔ አይምሮ የተቀየረ እንዴ አልኩና እኔም ወደ መኪናው ለመግባት አጠገቤ ያለውን ብቻ እንደዚህ ነው በክርን የመታሁት። መትቼ ልክ ልሮጥ ስል ቤት በኩል እንደሆነ አላውቅም አንዱ ወስዶ እግሬን አለኝ ማለት ነው። ልክ እኔ ስመታ አሴርና ምንቴ ለካ ወደፊት ሮጠዋል። ከዛ በኋላ እነ ሚኪ መኪናውን አቆሙት፣ እኛም ወደ መኪናው ሄድን። ሳይ እኔ ስልኬም ተወስዷል። ከዚህ ይሄ እንዲህ ከዚህ እዚህ ተቀዷል ልብሴ። ለካ ሲሄድ ጎትተውኛል። በጣም ድንጋጤ ሞላን። ተተኮሰ። ልክ ከዛ በኋላ ነው እኔን ከመቱኝ በኋላ ተተኮሰ። ወደ ሶስቴ ምናምን ተተኮሰ። ግራ ገባን። በቃ ምን ሆነን አጣን። መለመን ጀመርን። እውነት እንደ ባለችን እንግዲህ ቋንቋ መለመን ጀመርን። ምንም ማድረግ አልቻልንም። ከዛ በኋላ ፍተሻ ተጀመረ። ሁሉ ነገር ተጀመረ። ምጼ በጣም እኔ እከታተላቸው ነበር። ምጼ ሲናገር ትዝ አለኝና ብቻ የካሜራውን ቦርሳ ክፍት ሲያደርጉኝ በቃ ተስፋ ቆረጥኩ። የዛን ጊዜ ያንን የሚያክል speaker ተሸክሞ ሲሄዱ ተስፋ ቆረጥኩኝ እና በጣም ተስፋ የሚያስቆርጥ ሁኔታ ውስጥ ነበረ። መዝሙረኛው ዳዊት እንደተናገረው በሞትና በእኔ መካከል አንድ እርምጃ ቀረ የሚለው ያኔ አይተነዋል እኛ። ከዛ በኋላ ጥቂት እንደሄድን አሴርስ ተባለ፣ የለም። እንደውም ምንቴን ረስተነዋል። አሴርስ ተባለ፣ የለም። እዛኛው አሴር የለም። በጣም በቃ በጣም የሚገርመው ያኔ ደግሞ እንደዚህ ደፋር ብንሆን ጥሩ ነበር። አዙሮ ተባለ። ወዲያው ወዲያው አዙሮ ተባለና highway ላይ እንደገና wrong መንገድ ማለት ነው ዞረን ሄድን። ዞረን እየሄድን ቦታው ላይ እንደርሳለን። እንደገና መሳሪያ የያዙ ሰዎች አገኘናቸው። ከዛ ነው ሾፌሩ ዮናስ ይባላል። ዮናስ ግጫው ነው ያልነው። በቃ እንዳትቆም ግጫው አለን። አጠገቡ ስንደርስ ለካ ፖሊስ ነው። አልፈን ተመልሰን ስንዞር ለካ እነ አሴር ወደ 2 ኪሎ ሜትር ምናምን ሮጠው ሄደው ፖሊሶችን ይዘው መጥተዋል። እውነት እኔ ያኔ ወኔ እውነት ስንት ነው? ወደ 4 ኪሎ ሜትር። እሺ
አማን ቅድም እያወራ ነበርና ወርደን በጣም እየዘመርን ነበርና የእውነት የምንዘምረው ራሱ እየቀላቀልን ኦሮምኛ ጉራግኛ እየቀላቀልን ነበር እየዘመርን የነበረውና በዛ መሀል እየዘመርን እንደውም አማን ቀድሞ ነው ሄዷል ከኛ። ልክ እኛ ከኋላ እኔና አሴር ከኋላ ቆመን መኪናው ሲንቀሳቀስ ነው የሰማነውና ልክ በቃ ዥው ብሎ ነው ካጠገባችን የሄደው። በጣም ነው የራቀን። ሲርቅ እኔም አሴርም ወደ መኪናው ነው የሮጥነው። ስንሮጥ ከፊት ለፊታችን አንድ መጣና በቃ ያላችሁን አውጡ ምናምን ብሎ ፊት ለፊት ደቀነብን። ሲደቅን ማለት ስልኬን ማውጣት አልፈለግኩም በዛ ሰዓት እና ቀስ ብዬ ስልኬን ወደ ኋላ ቀበቶ ስር ለመደበቅ እንደዚህ ለመክተት ነበር ያሰብኩትና ልክ ላወጣው ስለ አሴር ስጣቸው ስጣቸው ምናምን ነገር አለኝ። ማለት የሚያወራው ማለት እኔ አሁን ኦሮምኛ አልችልም፣ አሴር ትንሽ ስለሚገባ የሚያወራው ነገር በጣም አስፈርቶት ነው መሰለኝ አሴር ስጠው ስጠው ምናምን ነገር አለ ሲለኝ ወዲያው አውጥቼ መሬት ላይ ቁጭ አደረኩት። ብር ምናምን ነበረ ቁጭ አደረኩኝ። ከዛ በኋላ ልክ የሆነ ሰዓት ላይ ደሬ አንደኛው ሲመታው አየሁት። በኃይል ሲመታ እኛ ጋር የነበረው ልጅ ሮጦ ደሬ ጋር ሄደ። በዛ ቅጽበት የመጣልኝ አይምሮዬ ላይ ጽሁፉን አየሁት። ወዲያው መብራት ሲያልፍ 57 ሚሊዮን አየሁት። እና ብዙ ጊዜ አዳማ ስለምመላለስ 63 እንደሆነ አውቃለሁ መውጫው። በቃ የታየኝ መሮጥ ነው ወደኋላ። ልክ ግማሽ መንገድ ከሄድኩኝ በኋላ አሴርና ምናምን ብዬ ስጠራው ቆሟል። እሱ ቆሞ ለካሱ የሆነ ነገር እየፈለገ ነው፣ ስልኩን አንስቶ ለመሮጥ የሆነ ነገር አንስቶ ለመሮጥ ብቻ እየፈለገ ናቶ ይቅርብ ምናምን ብዬ ተያይዘን እኔና አሴር ወደ ጌታን ግን የዛን ሰዓት ማለት ነው መሮጡን ላቃተኝ፣ መሮጡን ላቃተኝ። ደሬን ሲመቱት ያየሁት ምት በቃ እኔን የመቱኝ ያክል ነው የተሰማኝ። ጌታን መሮጥ አቃተኝ። አሴር በቃ ይስቃል እኔ በማወራው ነገር፣ ወይኔ ደሬን መቱት እኮ በቃ ማልለው ነገር የለም። መሀል መንገድ ላይ ገባን። እውነት ይኸውልህ እንደዛ መሀል ላይ light በርቶ አየሁ። ከላይ ድልድዩ ላይ light በርቶ ሳይ በቃ ከፊት ደግሞ መጡብን ሌሎቹ ነው ያልኩት። እንደዛ ነው የመሰለኝ። ከዛ መሀል ላይ እየገባን ማለት በ highway መንገድ አስበው መሀል ላይ እየገባን አማን የሚመጣ እየመሰለን መሀል ላይ መኪና እናስቆማለን። በቃ ለካ አማን ቀድሞ ነው የደረሰው እዛ። ከዛ በዛ መሀል እየሮጥን ፖሊሶች መጡ እና ሄዶ በጣም ከኛ ርቆ ነው የቆመው ወደ ኋላችን እና ርቆ ቆሞ እኔና አሴር ቆሟል ቆሟል ብሎ አሴር ወደ ኋላ ጠራኝ። ሲጠራኝ አንዴ ቀጥታ light አይኔ ላይ ነው ያበራብኝ። ሁለት ነበሩ አይኔ ላይ ሲያበራ በቃ ሁለተኞቹ መጡ አልኩኝ ወዲያው ማለት ነው። በቃ ሌሎኞቹ ደግሞ መጡ ደውለውላቸው ምናምን ነገር ብዬ ወደ ኋላ የሆነ ለማፈግፈግ ነገር ስል አንደኛው ወደ አንደኛው ፖሊስ አዙሮ እንትን ሲል የፖሊሱ ልብስ አየሁት። በቃ የዛን ሰዓት ተረጋጋው፣ ነገርናቸው ምናምን ቀጥ ብለን ሄድን። ደግሞ የገረመኝ ተመልሰን ስንሄድ ቦታው ላይ የሉም፣ እናንተ የላችሁም ሁላ ማለት ነው። ከዛ በጣም ነው የደነገጥነው እንዴት ልናደርግ ነው ምናምን ብዬ ማለት ነው። ከዛ ሁለት መኪና ከፊት wrong way ሲመጡ አየሁ። በቃ እናንተ እንደሆናችሁ እርግጠኛ ሆንኩኝ። ፖሊሱ ደግሞ እናንተ ላይ ተኮሰ፣ ጎማው ላይ ምናምን ተኮሰባቸው ላያቸው ላይ ነው። በቃ የኛ ናቸው የኛ ናቸው ምናምን ብዬ ጮኩኝ። በዛ ሰዓት የእናንተ ናቸው ሲለኝ አዎ አልኩት። ሁሉም አዙረው መጡ። የእውነት ሳገኝ እናንተ ስትመጡ የተሰማኝ ሰላም በኢየሱስ በጣም ነበር የሚከብደውና እግዚአብሔር ግን ጠብቆናል ሁላችንም።
በጣም የሚገርም ታሪክ ነው እየሰማን ያለ ነው። በጣም እንደ አዲስ ነው የምሰማው። By the way ይሄን ታሪክ ሁሌ ነገም ብሰማው እንደ አዲስ ነው የምሰማው። Because እኛ በፊልም ታሪክ ነው እንዲህ የምናውቀው። ምንም በአካል እንደዚህ በገሃዱ ዓለም እንደዚህ አይነት ነገር ሰምቼም ገጥሞንም አናውቅም። እኔ መሄድ የፈለግኩት በትልቁ መኪና ውስጥ ነው። By the way ከእናንተ ጋር ነው መምጣት የፈለግኩት። ለምን ሲሄድ ስለደከመኝ ጋሼ መንዳት አይችልም። ምስጌ እዚህ ግባ ስል የተስፉ መኪና እዛ ጋር ቆሟል። አንዱ አባዱላ እዚህ ጋር አለ። አማንም አለ መሰለኝ ዶልፊኖ። የፓስተር የነቢይ ዳጊ እንትን ይመለስ ተባለ። Pulpit ከዛ ነበር የወሰድነው። እነሱ እዛ እንትን ሲሉ በቃ ጋሼ አንተ እዚህ ሆናለኝ እኔ እዚህ ግባ። አገልጋዮች ነበሩ ከኋላ ለጸሎት ሄዱ። እነሱን ያዝን። በቃ የድል ስጋችን ነው ይዛለው እንጂ መንፈሳችን በጣም ሁሉም ሰው በቃ በደስታ ነበር። የስጋ ዝለት ብቻ ነው ድካም እና ሙቀትም ስለነበር ገባን። እኔ ጋሼ ግን ኤክስፕሬስ ከጋሼ ጋር ስንመላለስ እንደዛ ነድቼ አላውቅም። የጋሼ መኪና በታምር ያው ብታምኑ ባታምኑ መሀሉ ላይ አንዴ ነው ሁለቴ ነው የወጣሁት። በ120 ነው በ speed ነው የወጣሁት። ፍሬቻ እየሰጠው በ speed ነው የወጣሁት። አዲስ አበባ እስክንወጣ ነው ጋሼ ተቆጥቶኝ ትንሽ speed ቀንስ ይላል። ያው ጋሼ አንዳንድ ስነዳ ትንሽ ቆይ መለስ እያረከው ውጣ እስቲ ወደ ዳርም ይላል። ሁለተኛው መስመር እንድትይዝ እኔ check ማድረግን ፈለኩ። ጎማው service ስለነበረ check ላድርገው እስቲ በ120 የእውነቴን ነው ፍሬቻ on አድርጌ ነው የግራ በቃ ቀጣይ መንገድ ነኝ ብዬ ነው ዝም ብዬ ስነዳ የነበረው። ከዛ የሆነ አንድ ጭነት መኪና ካስተዋላችሁ መንገድ ላይ ነበረ እና ጭነት መኪና ፍሬቻ የለውም ምን የለውም ስትደርስ ብቻ ነው የመሀሉ ላይ ይዞ ነው የሚሄደው። በጣም ነው የሚዠልጠው፣ ይነዳዋል። ወይኔ ይሄ መኪና ሰው እኮ ካላየው የደበዘዘ መኪና መጥቶ ይገባበታል እያለ ጋሼ እየገሰጸ ኢየሱስ ስነት ዞር ስል ተኝተዋል ከኋላ። ጋሼም ደክሞታል በጣም። መዝሙርም ልከፍት ፈለግኩኝ የነዳው በቃ እየቆሰቆስኩ ነው የሚሄደው። ይሄ 57 የምትሉት አካባቢ ጋር እኔ በቃ ሰዓቱ አላቆም በቁጥር አካባቢውን ግን የሆነ የሆነ ቦታ አለ ኔትወርክ የማይሰራበት ቦታ ኤክስፕሬስ ውስጥ። ከዛ ደወለ ምጽ በ120 እየነዳው ጋሼ ተቆጣኝ። አነሳው ስልክ እየነዳው በግራ እጄ መሪው hello መጻ ያልኩኝ አንዴ hello ኤርሚያስ፣ hello ኤርሚያስ፣ ይሄ ነው ቃሉ። በቃ ሁለቴ hello ኤርሚያስ ሁለት ዱ ዱ ዱ ዱ አለ። በቃ ስልኩ ዘጋ ማለት ነው። ጋሼ ተው አንተ እየነዳ እንደገና በዚህ ፍጥነት ብሎ ጋሼ ሞክራል። የለም ማን እንደሆነ ከኋላ ሞከረ ያንተን ስልክ ጋሼ ይቀጠቅጣል ይቀጠቅጣል፣ የለም። እኔም አልተውኩም፣ ግን እንደዛ እየነዳው dial አረጋለሁ አይሰራም። አይ ጋሼ እስኪወጡ ድረስ ነው የሆነች ቦታ አለች እዚህ የምታስቸግር ቦታ አልኩት። አገር ሰላም ነው። አዲስ አበባ ገባን፣ ኬላ ላይ ወጣን። By the way እነ በቃሉን አለማየታችን ነው እንጂ ቆመው ነበር መሰለኝ እነ በቃሉ እዛ ኬላ ጋር። እዛ መጣን። ፉሪ የሚደርስ ሰው ነበረ። ፉሪ ሰው አደረስን። ጀሞ 1 ጋር አንድ አገልጋይ ሚሽነሪ ያለ እዚህኛ church የመጣው እሱን ጀሞ 1 አድርሰ ነው ራይድ አስይዘ ነው እኔና ጋሼ አገር ሰላም ነው። ልብስ ቀያይሬ በእምነት ደወለ እና የት ነህ አለኝ። ልብስ የቀየርኩ ነው ና ገባችሁ ና ገባሁ። እኛም ገባን። ቃሴ አውራኝ ወጣ ብለህ አለኝ እና ደነገጠ ልቤ ዝም ብሎ ከመሬት እንዲህ የሚታወቅ ነገር የለም። እኔ የመጣብኝ ያ ተጎታሽ መኪና በቃ የሆነ አደጋ የደረሰ ነው የመሰለኝ ስል ጌታን አመስግን። አንዳንዴ by the way የምስራች የሚናገር ሰው በጣም እኔ በእምነት ነው ያመሰገንኩት። እኔ ራሴ በድንጋጤ ያለመውደቄ ጌታን አመስግን፣ ማንም ሰው አልተጎዳም፣ እግዚአብሔር አትርፎናል፣ አደጋ ነበራል። የመኪና አደጋ አልኩት፣ ፍጥነቴ መኪና አደጋ ነው አልኩት። አይቼዋለሁ፣ አይምሮ ውስጥ ያለው ተጎታችው መኪና ነው። ይክለፈለፋል፣ ጅኮ ይመታል ጎማው። ጋሼ እርስ በኢየሱስ ስም እያለ ነው ያለፍ ነው። እሱን አይምሮ ይላል ሽፍቶች ነው ሲል ቁጭ አልኩኝ ሶፋ ላይ። ሽፍታ የምን ሽፍታ? ኤክስፕረስ ላይ እንደዚህ ማ ጆሮ የቀጣለ፣ ጸጉር የቀጣለ፣ እግር የቀጣለ፣ ሁለ ነገሬ ማንን ነው የትኛው መኪና? ዶልፊኑ። ጋሼ ሶፋ ላይ ምስኪን ትራስ አስመጥቶ ገደም ብሎልሃል ቲተን ቁጭ ደካክ ዘለናል። በቃ እዛ እንዲህ እግሬ እየተማታ ነው ሳሎን የሄድኩት። By the way demon ክፉ ነው በዚህ አይነት time ላይ በቃ የሆነ ሰው ተጎድቶ ተረጋግጦ በቃ እኔማ ሳሎን ገብቼ አላመንኩም። ለጋሼ ልንገረው ያልኩት ንገረው አለኝ ጋሼ። ቀስ ብለን ንገራቸው already ማንም ሰው የሞተ የለም ነው ያለኝ በእምነት። ለዚህ ውስጤ በቃ fully በእምነትን አምኜው ነው የገባሁት። እንደዛ ባይል አደጋ ሽፍቶችን እንትናውን ነደሬን ይዘው ሄደዋል ምናምን በቃ የሆነ ሰው check ያደርገዋል ብዬ ነው ማለት። ለምን ጊዜውን ታውቁታላችሁ፣ መስመሩን ታውቁታላችሁ፣ ከባድ ነው። መጨረሻ ሳሳጥነው ሳሎን ገባው። ጋሼ ያው ትንሽ አደጋ ነበር መሰለኝ አልኩ። አለኝ ጋሼ። እንደዚህ ነው። የምን አደጋ? እንደዚህ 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 ነው። በኢየሱስ ስም አለ ጋሼ። ወዲያው ነው የጸለየው ጋሼ። እዛ ሳሎን ጸለይን፣ ስልክ ነው የጀመርነው። ወዲያው ወዲህ ስልክ ብንል ብንል ስልክ ብንል የአንዳችን ስልክ የሆነ ሰው እንደውም ሰማዕት የሆነ ነው የመሰለኝ። Because የሁሉ ሰው ስልክ ለምን ዘጋ? ከዛ ምስኪን አናገር እንሂድ እንዴ ወዴት አንዳንድ የምናውቃቸው ኃላፊነት ላይ ያሉ ሰዎች ጋር እንደውል ምናምን የቸርቻችን ሰዎች ጋር ሁሉ እንደውል አልኩኝ። ሰይጣን እንደዛ ሁሉ እየረበሸን ነበረኛ። በቃ እኔ ሰው የሞተ ነው የመሰለኝ። ከዛ በኋላ ተርፈዋል የሚባል ነገር ሰማን። ማን ያናገረው በእምነት ማን ነው እንደዚህ ያለ? ሚኪ ደውሎ ነበር። የሚኪ ድምፅ ተሰምቷል። ፓስተር በቃሉ እዛ እነሱ እንደዚህ ብለው እንሂድ ግድ የለም አልኩት በእምነት። አይ አሁንማ ወጥተው እየመጡ ነው ተባለ። እና እኔ በቃ እነዛን ወር ሁሉ by the way ሲከነክነኝ የነበረው ምንቴ መናገር ይችላል አይቶኝ ነበር። ናሴር እንግዲህ ስለ መሀል ላይ ብሆን አያለው። እኔ እግዚአብሔርን ማመሰግነው የኔ ስልክ ምጽ ደውሎ ብዞር በጣም እኔ እንትኔ ፈጣን ነኝ። ዝም ብዬ ነው የምዘለው እንትን ላይ ዝም ብዬ ነው ፈጣን አዙሬ እንደምመጣ ነው የምነግርህ ማለት ነው። የኔ ስልክ ያለ መስራቱ ለበጎ ነው። ስመጣ እናንተ ላይ ልወጣ እችላለሁ ወይና ለጥጦ እኛ ገብተዋል የሆነ ሰው ሊጎዳ ይችላል። የኔ ስልክ ሳይሰራ ከዛ ኤክስፕረስ መውጣታችን ለበጎ ነው አልኩኝ። ተጸጽቼ ነበር። በእርግጥ አይትቻ ምን ታይተዋል ሲል ተጸጸትኩ። እንትኑ አሁን አደጋ ቢደርስ ደግሞ more ነው የምትጸጸተው። አይተነው ነበረ እነሱ ሊያቆምልን አልቻለም ነው የምትባለው። እና ያ
እንደው እኔ የማይረሳኝ የዛን ቀን ካለፍን በኋላ ያው የምንከፍለው ብር አልነበረም። Highway ስንወጣ ሁላችንም ብራችንን እንትን ስላለ almost እኛ ለምነን ተሻገርን እና አማን ናቸው። ከዛ ማነው የሆነ ሰው ነው የከፈለላቸው። ከዛ በኋላ አቤልን መሸኘት ነበረብን ወደ ቤት እና በጣም እያወራን ነበር የምንሄደው። በጣም እየተጯጯህን እያወራን በቃ እየሳቅን እየሄድን እያለ ቆሬ አደባባይ እናንተ ሰፈር ጋር ስንደርስ አራት ሰዎች እየተሻገሩ አየን። በአንዴ መኪናው ጸጥ አለ። ምንድነው በቃ ሌላ ሌባ ነው የመሰለን። ሰዓቱ ምሽት ነው። ከዛ ስንስቅ የነበረን በቃ እያነሳን እንስቅ ነበርና ልክ ሰዎቹን ስናያቸው በአንዴ ጸጥ አለ። ልክ ስናልፍ ድጋሚ መሳቅ። ከዛ በጣም ድንጋጤው ከባድ ነው። እና አቤል ጋር ደግሞ ስንገባ ውሻ በቃ ቤታቸው ውሻ ነበር። ሁላችንም ሮጠን አመለጠን። ግን ያ ቀን በቃ
አጋጣሚ ሆኖ ወደ ባለቤቴ ቤት አልነበረችም፣ ጓደኛዋ ጋር ነው ያደረችውና እግዚአብሔር ያው ከድንጋጤ ሲያድናት ነው። ብቻዬን ለምን ይሄ ተቀዶ ገብቶ ምናምን እግር ተመቶ ብታይ በጣም ትደነግጣለችና እግዚአብሔር ሲረዳ እቤትም እሷን ጠብቋታል። ቤት አላደረችምና ብቻዬን ነው የተኛሁት እና ሌሊት ነቃሁኝ። ስነቃ ግድግዳ ላይ የተሰቀለ ቦርሳዎች ነበሩ እና የለውም፣ እኔ የት ነው ያለሁት? እና አይምሮዬ የሚታየኝ ሰው የገባ ነው የመሰለኝ እና ቦርሳ እያየሁኝ ሰው ገብቶ እንትን እና አይለቅም፣ conscious አትሆንም እና ይሄን ያህል ነው ስንሆን የነበረው።
By the way እኔ በዚህ ሁላ time ግን ልክ በቃ እኔ በጣም በቃ ነገሩ ከፍቶ በቃ በጣም ያዘንኩበት part መጀመሪያ እኔ ነኝ አልረሳውም። ምንቴ ስንመጣ አብሬው አቅፌው ስለነበረ የመጣሁት ምንቴ አጠገቤ እንዳለ ነበር እያሰብኩ የነበረው። ከዛ በኋላ እንደዚህ ምናምን ብያለሁ፣ ማንም የለም አጠገቤ። በቃ በድንጋጤ እንደዚህ ብዬ ምንቴ አሴርስ አልኩ። የለም አሴር፣ ምንቴ ረስተነዋል። እዛም መኪና ፈለግን፣ አሴር ድጋሚ wrong ተመለስን። ስንመለስ እነ ምንቴ እቃ እየፈለጉ ነው መሰለኝ መሬት ላይ ተኝተዋል። መሬት ተኝተው ነበረ። እኛ በረጅም ነው ያየናቸው፣ ፖሊሶቹን አላየንም። በቃ አስበን የነበረው ልክ ሚኪ እንዳለው አሴርን በቃ እንትን ብለውታል ምናምን እንዳለው ሚኪ ራሱ ነበረ። በቃ አረ ምናምን እነ ምንቴ በንብርክክ ነበሩና ተመቷል ተመቷል ምናምን ተባለ። በቃ የዛን ሰዓት በጣም ነበር የደነገጥነውና ካንበረከኳቸው በኋላ ራሱ ለማስደንገጥ ወደ እነሱ ተኩሰው ነበር። ያ time ላይ በቃ የሆነ አንድ ሰው በቃ የተጎዳ ምናምን መስሎን ነበርና እማረሳው እና አሴርን ካገኘናቸው በኋላ ያለቀስነው ለቅሶ ጌታን እኔ ዘመዴ ሞቶ እንደዛ አላለቅስም። የምር እኔ በዛን ጊዜ የምር በድንጋጤ በቃ ሁሉንም ስላገኘሁኝ አሴር እየመሰለኝ አማን እሱን ስመዋለሁ። አሴር እየመሰለኝ ምን ትያነሳለሁ? አቤል ጋር እሄዳለሁ። አቤላ እምባ ጌታን ማለት እኮ በቃ አቤላ ያለቅሳል ምናምን፣ ኧረ አቤላ ምናምን ነገር እንዲህ ተርፈናል እኮ እሟ በቃ ምጼ ጋር ምጼ አልረሳውም። ብቻውን ቆሟል። ቀጥ ብዬ ሄድኩኝና ማለት ነው እስመዋለሁ፣ አያየኝም። በቃ እስመዋለሁ፣ ምጼ ተርፈናል በቃ እስመዋለሁ። የሆነ ሰዓት ማን ነው በቃ በጣም እያለቀሰ ነበርና አንተ ምን ሆነህ ነው በቃ ምናምን ስንለው እማዬ አረ ስም አልጠቅስም፣ ስም አልጠቅስም። የምር የምር በቃ እማዬ ሲል እኔ በቃ ውስጤ የሆነ አለ አይደል እቤትም ትዝ አሉኝ። በቃ የሆነ ሰዓት ድጋሚ ምጼ ጋር ተመለስኩኝና ምጼ still የዛን ሰዓት በቃ ዝም ብሎ ነበር የተቀመጠውና የምር በጣም አንጀቴን የበላኝ እማረሰው ምጼ ነው። እማዬ ካለው ውጪ ምጼ ነውና የሆነ ሰዓት time ላይ እማዬ አላለም፣ ግን ጸጥ ጸጥ አለና ወይኔ ልጄን አለና በቃ ወይኔ ልጄን እንዳለ ነው ማልቀስ የጀመረውና የሆነ አለ አይደል አባት ስላልሆንኩኝ ምንም feel አላረኩትም፣ ግን እንዳላስለቅሰው እኔም ልጅ እና በቃ ያቺ time መተን በቃ እነ ኤርሚ እናንተ የመጣችሁበት part አዎ ኤርሚና ምስጌ መጡ ቢሮ ሁላችንም በቃ ገባን። እኔ እንደውም desktop ነበር ይዤ ሄድኩትና ገና ስገባ ቦታዬን ሳየው ባዶ ነውና በቃ ሄጄ መሬት ላይ ቁጭ ነው ያልኩት። ኤርሚና ምስጌ መጡ። እነሱ ደግሞ መጥቶ ሲያቅፉ የወንድ ልጅ ለቅሶ በቃ የምር ከኛ በላይ ኤርሚ ነው ያለቀሰው። የምር እኔ ተነስቼ ኤርሚ ላባብለው ምንም አልቀረኝም። በቃ ኤርሚ በቦታ ያለ ነው ይመስለውና እኔ የሆነ ሰዓትማ check ባደረገው ደስ ይለኝ ነበር። እንዴ በጣም እንትን ይላል። ግን በጣም ልክ ግን እቤት ገብተን ስንተኛ በጣም ነው መሳቅ የጀመርነው። በጣም ከሚገርመኝ ነገር በቃ የሆነ ስልካችን መወሰዱ ምን ማለቱ እኛ ልባችን ላይ ምንም ነገር አልፈጠሩም። ከአይፎን ጀምሮ መጣል መወሰድም እስከሚገባቸው ስልኮች ድረስ ይዘን ነበር እና የሆነ ይወሰድም ምንም ይልም ማታ ገብተን አላ እራት ብሉ ተብለን 6 ሰዓት አካባቢ ምናምን ሆኗል እኮ ሰው ሸኝ 7 ሰዓት እራት ብሉ ምናምን እንስቃለን፣ እንጫወታለን። ጌታ ልባችንን ጠብቆት ማለት ነውና still ነው ምንም feel የምናደርገው ነገር የለም በመጥፋቱ ማለት ነው። እግዚአብሔር የተሻለ ነገር እንደሚሰጠን ደግሞ እናምናለን። እና
By the way አሁን እየቀረጸን ያለው በረከት ነው። እና ቤኪ ምን ሆነ ነው አንተ ውስጥ ነበርክ፣ እንደው ስልክህን አንተ እንዴት ይወሰድብሃል? እኛ ውጪ ተደናግጠን ነው ስለው እንዴ አለ ካልሲ ውስጥ ነው የከተትኩት አለ። ከዛ በኋላ መጣና ስልክ አምጣ አለኝ አለ። ሲል አይ የለኝም አልኩት አለ። ሲል የለም ሲለኝ ኧረ አለኝ ኧረ አለኝ እና ከሰጠሁት በኋላ አለ ቻርጀሬንም ልስጠው አለ። የታመሰገ ቻርጀሬንም ልስጠው አለና እዛ ድረስ ነው የሆነው በረከትና እዚህ አጋጣሚ እየቀረጸኝ ያለውና እንደው የተፈጠረብን የሆነ ነገር ይኖራል ብዬ አስባለሁና ምን ቴስቲ እንደው ምን ትላለህ? ከዛ በኋላ ምን ተፈጠረብን?
እንዴ እኔ ከዛ በኋላ ማለት ቤተሰብ እያንዳንዱ ሰማና አንድ አጎት አለኝ መርካቶ የሚሰራና እሱ ጋር ሄድኩኝ ና ብሎኝና አንዳንድ ነገሮች ዝም ብሎ ለማናገር ነው የሄድኩትና የእውነቴን ነው የምልህ መርካቶ ላይ ቦርሳ ይዞ ያየሁት ሰው በሙሉ የሆነ አቁሜ ባናገረው ደስ ይለኛል። ቦርሳ ባየሁ ቁጥር እየዞርኩ በቃ የኛ ቦርሳ እየመሰለኝ ዞሬ ማየት ጀመርኩኝ የእውነት። እና ግን ከባድ ነው። ግን በጣም በቃ ወዲያው ወደ አይምሮ የመጣ አንድ ጥያቄ አለ። ከዚህ በኋላ ምን ያክል ነው ለእግዚአብሔር ልኖርለት የሚገባኝ ብዬ ወዲያው ማለት አይምሮ ላይ የመጣው እሱ ነውና ምናሎቻችንን ይሄ ነገር በመድረሱ እግዚአብሔርን የምናመሰግነው ከዚህም በኋላ ደግሞ እንዴት ነው ልንኖር ያሰብነው እሱን ነው ወዲያው ወደ አይምሮ የመጣውና የእውነት በቃ ቤተሰብ በጣም ደንግጧል። የእያንዳንዳችን ቤተሰብ በጣም ይደነግጣል። በዚህ ሁሉ ግን እግዚአብሔርን ማመስገን መቻላችን አሁን ደግሞ የቀረን አንድ ቀን ነው። ነገ ወደ አዲሱ ዓመት የምንገባበት ቀን ነውና በቃ እግዚአብሔር ይመስገን አሮጌው ነገር አልፏል። አሁን ደግሞ ወደ አዲሱ የምንሄድበት ነውና ሁላችንም እግዚአብሔር ስለረዳን እግዚአብሔር ይመስገን ማለት ነው።
መጨረሻ ምለው ምንድነው ከመጣን በኋላ በቅርብ አዳማ church plant ተደርጎ እንግዲህ ጀምረናል። ይሄ ክብር ሊመጣ ነው እንግዲህ ነገር ሁሉ ቀድሞ የተፋለመ እንዲመን አላገኘንም። እግዚአብሔር ረድቶን እንግዲህ በዚህ ብዙ ሰማዕት የሆኑ ወገኖች አሉ፣ ወዳቸዋለሁ። እንዲሁም ስንም በቀደም አማን ሄደበት የዛሬ 15 ቀን አብረን ነበርን የአዳማ እና 57 በራሷ ቁጥሯ ያው ሁላችንም ላይ click ታደርጋለች። የመጨረሻ ንግግሬ ነው እና ስንሄድም ስንመጣም እንቀልዳለን፣ እንስቃለን፣ እንጫወታለን። እዛ ጋም የመጀመሪያ ጊዜ በታሪኩ ያ ነገር ማታ happen ሊያደርግ እኛ ተነሰን እኔ ምስጌ ፓስተር በቃሉ ፎቶ ተነሰናል። ተሻግሮ 57 ነው በዚህኛው በቃ በኋላ ነው ያስተዋለው ይሄን ሁሉ። አሁን እየሄድን ከዚህ አማን ነበረና ገቢና ከኋላ ነበረ እና ልክ እዛ ጋር ስንደርስ ጸጥ አለ። ያወራን የተጫወትን ነበር። ጸጥ አለ። ጸጥ ማለት ብቻ ሰው ተንሸራተተ ወደታች ወደኋላ ተኛ። በስፖኪው ብፈልገው የለም እና ሁለት ስሜት ነው የተሰማኝ አለ በሰዓቱ። በጣምም ደንግጫለሁ፣ በጣም የሀዘን ስሜትም ተሰምቶኛል እና እንትኑ መጣብኝ አለ። ብዙ ልጆች ላይ ወጥቶላቸዋል የመጀመሪያ ጊዜ ስለሄደ ነው አማኒ እና እሱ moment አይረሳኝም ነበርና የተሰማህ ስሜት ያው ከዚህ በኋላ እግዚአብሔር ይረዳናል። Already በሯል፣ እዛ ተመቷል መንፈሱም። ይሄንን ትዝ ብሎኝ ነውና you are blessed። መልካም አዲስ ዓመት፣ መልካም የብልጽግና ዓመት፣ መልካም የበረከት ዓመት። በመላው ዓለም ላይ ሆናችሁ በሀገር ውስጥም በክፍለ ሀገርም ይሄን ፕሮግራም የምትከታተሉ ሁሉ እባርካችኋለሁ። ቀሪው ዘመናችን የደስታ የብልጽግና የበረከት ዓመታችን ነው። 2015 የእረፍትና የደስታ የእልልታ ዓመታችን ነው። ሃሌሉያ።
እንግዲህ እንደምትመለከቱት በእንዲህ አይነት ሁኔታ ለማሳለፍ ሞክረናል። ባለው አጋጣሚ ብዙ ክፍተቶች ነበሩ። የቀረጻ time ኦችን ማመቻቸት ስለነበረብን በሰፊው ደግሞ በሚቀጥለው በስፋት እንመጣለን። በተለያዩ የፕሮግራም ይዘቶች እንመጣለን ማለት ነው። 2015 የሰላም እንዲሆን እንመኛለን። ነገሮች ተረጋግተው ሁሉ ነገር ሰላም ሆኖ ሀገራችን ወደ እድገት ወደ ተነገረላት የትንቢት ቃል ወደ መውረስ የምትገባበት እንዲሆን ሁላችንም ምኞታችን ነው። ይሄ ሁሉ ነገር የሚሆነው ሀገር ሰላም ሲሆን ነው። ስለዚህ ሰላም የሁሉ ነገር ምንጭ ነው። ደግሞ የሰላም ሁሉ ደግሞ ባለቤት የሆነው እግዚአብሔር ደግሞ ሁል ጊዜ ከኛ ጋር አለ።
ስለዚህ ሀገራችን ድል ማግኘት ይሆንላታል፣ ሰላም ማግኘት ይሆንላታል፣ ብልጽግና ማግኘት ይሆንላታል። እኛም ደግሞ የበኩላችንን መወጣት ካለብን የኔ ድርሻ ምንድን ነው? የቤተሰባችን ድርሻ ምንድን ነው? እንደ ማህበረሰብ የማህበረሰቡ ድርሻ ምንድን ነው የሚለውን ደግሞ በየቤቶቻችሁ ሆናችሁ እንግዲህ ይህንን መልእክት የምትሰሙ ሰዎች ዶሮም ሊሆን ይችላል፣ ሽሮም ሊሆን ይችላል፣ በግም ሊሆን ይችላል፣ ቅቅልም ሊሆን ይችላል። እየበላችሁ ይህንን ፕሮግራም የምትከታተሉ ሰዎች በቤታችሁ ሆናችሁ አውሩ። 2015 ላይ እንደው ምኞታችሁ ምንድን ነው? እኛም ያለንን እንግዲህ ለመመኘት ሞክረናል። ቤታችሁ ሆናችሁ እናንተም ደግሞ ለሀገራችሁ የምትመኙትን ከቤተሰቦቻችሁ ጋር ሆናችሁ ተወያዩ፣ ተመካከሩ። በመጨረሻ ማለት የምንፈልገው እንደምታዩት እንግዲህ ከጀርባችን በግንባታ ላይ ነው ያለነው። እንደ ቤተክርስቲያን 600 በላይ የሚይዝ ሰው አዳራሽ እየገነባን ያለነው። አብሮነታችሁ ከኛ ጋር እንዲሆን አሁንም ድጋፋችሁ ከኛ ጋር እንዲሆን እናበረታታችኋለን። በ2015 ለኢትዮጵያ ቤተክርስቲያን ከፍታ ይሆናል፣ እንዲሁም ለሪቨር ቤተክርስቲያን ከፍታ ይሆናል። ስለዚህ በፋይናንስ ሊሆን ይችላል፣ በጸሎታችሁ ሊሆን ይችላል። አብሮነታችሁ ከኛ ጋር ይሁን። እግዚአብሔር በእኛ የጀመረው የወንጌል አገልግሎት በሰፊው ይቀጥላል። በጽድቅና በእውነት እግዚአብሔር ያስጀመረንን ያንን ወንጌል ይዘን እንቀጥላለን ማለት ነው። 2015 ለሀገራችን የከፍታ ዘመን ነው። ተባረኩ። እናመሰግናለን። መልካም በዓል ይሁንላችሁ። እንወዳችኋለን። ሻሎም።